የቤተሰቦቼ almost በቃ ግማሹ አለቀ። የመጀመሪያው ቡና ሲኒ ማንም ሰው ሳይቀምስ ሳይጠጣ ሙሉውን ሲኒ ወስደ እዛ ጋር ትደፋለህ። ምን ማለት ነው? የመጀመሪያው share ላንተ ሰጥተናል ማለት ነው። ኦሮሞ አምልኮ የበዛለት፣ አያና የበዛለት፣ አያናን አጥብቆ የያዘ ጠንካራ መንፈሳዊ community ነው።
በተለይ ለአንድ ጊዜ ለ3 ወራት ያህል በነስርና ራስ ምታት ከፍተኛ ችግር ውስጥ።
ስለዚህ ቤተክርስቲያን መሄድ ይጀምራሉ። ከዛ ሰንበቴው ማድረግ ይጀምራሉ። እዚህ ጋር ደግሞ ጨሌውም አለ፣ ከለቻውም አለ፣ ዋቅፈታውም አለ፣ ቦረንትቻው አቴት ሁሉም ሁሉ ነገር አለ እና ይህንንም ይህንም ሲያደርጉ በመካከል ላይ ግን አያናው ይቆጣል። እኛ በዛ ጊዜ ያው ዋቀፈታ እንሁን እንጂ በአንድ በኩል ደግሞ የኦርቶዶክስ ነገር እንዲሁ በርቀት እንከታተላለን። ለአያናዎቹ ሁሌ ስለት አደርጋለሁ። በቃ አዎ፣ ዘመኔን በሙሉ እሰጥሃለሁ።
እንደውም ምን የሚል ስለት ነው?
እኔ ስወለድ የተወለድኩት እንደ ዋቀፈታ ቤተሰብ ውስጥ ነው የተወለድኩት። በዋቀፈታ እርኩስ መንፈስ የለም።
ሁሉም ቅዱስ ነው።
ሁሉም ቅዱስ ነው።
ስለዚህ ያው 900 አካባቢ አጋንንት ነበር እንደማለት ነው። አያና፣ እሺ፣ ይቅርታ፣ አያና ነበር ማለት ነው።
አያናዎች ጠራኝና አባ ጴንጤ ብትሆን ትድናለህ ይልሃል፣ የሚጸልዩልህ ሰዎች አሉ አለኝ። ምን ጴንጤዎች እንደመሆኔ እንዴት እንደምጠላቸው። ይሄ ልጅ ነፃ የሚወጣው 900 አንዳንድ ሳንቲሞችን ወስዳችሁ ትልቅ አውራ ጎዳና ላይ በትኑት፣ አንድ ቦታ እንዳታረጉት። በግ መታረድ አለበት።
በ color ነበረው።
ብዙ ጊዜ እኛ ቤተሰብ ውስጥ ይዘወተር የነበረው ጥቁር ነው።
መስጊድም ቤተክርስቲያንም አለኝ የሚል አንድ ቄስ ተብዬ ልበለው በእውነት ማለት ቤተክርስቲያንም መስጊድም ሊኖረው ስለማይችል አንድ ቄስ በራሱ።
የአያታችን አባት ናቸው እና እሳቸው ሲመጡ በቁጣ ነው የመጡት አሉ። ገና ታልቃላችሁ።
በ1977 እና 78 አንድ ታሪክ ተፈጠረ።
አንድ ታሪክ ተፈጠረ።
ምንድን ነው እሱ?
እያንዳንዱ ግለሰብ አያና አለው ተብሎ ይታሰባል። እግዚአብሔር እሱን ሲፈጥረው ከአያና ጋር ነው የሚፈጥረው። ባለ አንድ ቄስ አለ በጭራ እና በውሃ አጥምቆ በቃ አጋንንት የሚያስለቅቅ። ለመጀመሪያ ጊዜ ራሴን አወቅኩ። ከዚህ ከጭንቅላቴ ላይ የሆነ ብዙ ኪሎ ድንጋይ የተነሳ ያህል ተሰማኝ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሀሌታ ቤተሰቦች እንዴት አላችሁ? ዛሬ እንግዲህ ሰሞንኛው ሀሳባችን ኢሬቻ ነው። እንግዲህ ኢሬቻን በተመለከተ የተለያዩ ሀሳቦች በተለያየ ጊዜ ከእናንተ ጋር መነጋገራችን፣ የተለያዩ እንግዶችም እየመጡ ሀሳቦቻቸውን ማካፈላቸው አይዘነጋም። ታዲያ ዛሬ በዛው ልምምድ ውስጥ ያለፉ አንድ ሰው ናቸው የዛሬ እንግዳዬ እና ዶክተር በቀለ በዳዳ ይባላሉ። በኢሬቻ ውስጥ ለ10 ዓመታት በዋቄ ፈናነት ከዛ ባሻገር ደግሞ ቃሉ ድረስ ደርሰዋል። ምን ማለት እንደሆነ ራሱ ለዚህም ጥሩ ማብራሪያ እንሰማለን። ግን በዛ ስርዓተ አምልኮ ውስጥ ከፍተኛ የሚባለው ስፍራ ነው። ስለዚህም በዚህ ጉዳይ ውስጥ የተለያዩ ሀሳቦች ሲነሱ እንሰማለን። ግን ደግሞ እንደሚታወቀው ፈረንጆቹም እንደሚሉት from the horse's mouth እንደሚሉት ከባለቤቱ አንደበት መስማት ደግሞ የበለጠ ጉዳዩን ተአማኒ የሚያደርገዋል። ከዛ ባሻገር በጎን ለሚነሱም ነገሮች ቆም ብለን እንድናስብ እድል ይሰጣል ብለን እናስባለን። አቶ ይቅርታ ዶክተር በቀለ የዛሬ እንግዳዬ ናቸው። ዶክተር እንኳን ደህና መጡ።
በጣም አመሰግናለሁ እዮ።
እንዴት አሉ?
በጣም ደህና ነኝ። ደስ ብሎኛል ስላገኘሁ።
በጣም ደስ ብሎኛል ስለመጡ፣ እንግዳዬ ስለሆኑ። እንግዲህ በዚህ በኢሬቻ ጉዳይ ላይ በጣም በርካታ ነገሮች ሲባሉ እንሰማለን እና ደግሞ እዛ ውስጥ ያለፈ ሰው ደግሞ እኔ እንዲህ ነበርኩኝ ብሎ ሲያወራ ደግሞ የእርስዎን የህይወት ምስክርነት፣ በዛ ውስጥ ሲያልፉ የነበረው ነገር፣ በውስጡ የሚደረጉ አምልኮዎች፣ ከዛ ባሻገር ደግሞ በውስጡ የነበሩት ነገሮች ብቻም ሳይሆን በእርስዎ ህይወት ውስጥ ደግሞ በእውነት አንድ የ7 እና የ9 ዓመት ልጅ እንደዚህ ያልፋል እንዴ ያልኳቸው ነገሮች አሉ። እንግዲህ ይህንን መነሻ ለማድረግ መጽሐፍ አዘጋጅተዋል። በመጽሐፋቸው ዙሪያ ነው የምንነጋገረው እና የተወሰነውን ቀንጨብ አድርገን ነው፣ እሱም በኋላ ላይ እንነጋገራለን ምን ምን እንደምታደርጉና እንዴት መጽሐፉ እንደምታገኙ። ነገር ግን የህይወት ምስክርነታቸውን ነው ዛሬ መስማት የፈለግነው እና እስቲ መጽሐፉ ላይ ሳነብ አንድ ነገር አግኝቻለሁኝ፣ ከእሱ እንንደርደር። ከአንድ ቦታ ወደ አንድ ቦታ ሽግግራችሁ ራሱ በመንፈሳዊ መሪዎቹ መሪነት ነበር የተደረገው። ከሸዋ ወደ አርሲ ያለው ሽግግር ምን ማለት ይሆን? እሱ ከእሱ እንጀምር።
በጣም ጥሩ ጥያቄ ነው። እንግዲህ ወደኋላ እጅግ ሄደን ማለት ነው። ምናልባት የ150 ዓመት ወይም የ200 ዓመት ታሪክ ነው ማለት ነው የምንነጋገረው። ቤተሰቦቼ ከዚህ ከሸዋ ወደ አርሲ ሲሄዱ ወይም ደግሞ ሲዛወሩ የኔ ቤተሰብ በጣም በዋቄፈታን በጥልቀት የሚከተል ቤተሰብ ነው። በጣም ከዋቃ ጋር ወይም ደግሞ ከዛ ከዋቄፈታ ስርዓት አምልኮ ጋር እጅግ በጣም ጥልቅ በሆነ መንገድ የሚኖር ቤተሰብ ነው። እዛም ወደ አርሲ move ካደረጉ በኋላ ያንኑ ነው የቀጠሉት። እኔ ስወለድ የተወለድኩት እንደ ዋቄፈታ ቤተሰብ ውስጥ ነው የተወለድኩት እና ብዙ ጊዜ ታሪክ ቤታችን ውስጥ ታሪኩ ይወራል እና እንደሚታወቀው ብዙዎችም በታሪክ እንደሚያውቁት በሚኒሊክ ጊዜ አካባቢ እና ከዛም ትንሽ ቀደም ብሎ፣ በተለይ ደግሞ በሚኒሊክ ወቅት በዚህ ሸዋ አካባቢ የነበረ አንድ ውጥረት ነበረ። ውጥረቱ ምንድን ነው? አንዳንዶቹ ይሄንን የ imperial አገዛዙን ብዙ አልወደዱም። ስለዚህ ሸዋ ከነበረው ሁለት ትልልቅ የኦሮሞ ግንዶች ይሄ ቱለማና ሜጫ ያው የሚባል ነው ያለው። ውስጡ የራሱ የሆነ ጎሳዎች ደግሞ አሉት። የኛ ጎሳ አደአ የሚባለው ነው እና የኛ ቤተሰብ እንግዲህ በዛ ወቅት ከ challenge ኡም ጋር ተገናኝቶ ከነበረው በወቅቱ ከነበረው አገዛዝ ጋር ተገናኝተው ምኒልክ ብዙ ወደማይገዛበት አካባቢ መጓዝ ነበረባቸው። ግን እንደ ዋቄፈታ ቤተሰብና ብዙ ጊዜ በመንፈሳዊ ምሪት ውስጥ እንደሚመላለሱ፣ ሁልጊዜ የመንፈሳዊ አቅጣጫን በመረዳት እንደሚመላለሱ ያለ ምሪት አልተመላለሱም። So በወቅቱ እንግዲህ አያታችን፣ ምናልባትም ቅድመ አያቴ ላይ አልደረስኩም፣ አያቴ ላይ ግን ደርሻለሁ። አያቴ ይተርክልን ነበር እና ዋቃ ሂዱ እንዳላቸው፣ ዋቃ ወደ አርሲ ሂዱ እንዳላቸው ነው እንግዲህ የሚያውቁት በዛ ወቅት እንግዲህ የሰማሁት እኔ። ያም ደግሞ የኛ ቤተሰብ የራሱ የሆነ ገልማ ወይም ደግሞ የቅዱስ ቦታ የሚባል፣ የአምልኮ ቦታ የሚባል ከለቻ ከዋቃ ጋር ቃል ኪዳን ያለው አይነት የአምልኮ ስርዓትም ያለው ስለሆነ የግዴታ ምሪት ማግኘት ግዴታ ነው ለመንቀሳቀስ። ለምን ስትንቀሳቀስ ገልማውንም ይዘህ ነው የምትንቀሳቀሰው እና ያን ገልማ ቅዱስ ቦታ አፍርሰህ ሌላ ቦታ ለመውሰድ ምሪት የግድ ያስፈልጋል። ስለዚህ የኔ ቤተሰብ በምሪት ወደ አርሲ እንደሄደ ነው የማውቀው። ከእናቴም ከአባቴም ወገን አባቴ እንጂ የተወለደው አያቴ አርሲ አልተወለደም። እና በእርግጥ ያው በጣም ብዙ ታሪክ አለው፣ ግን መንፈሳዊ ምሪት የነበረበት ጉዞ ነበር።
ምናልባት በንግግሮ ውስጥ ገልማ የሚል ሀሳብ አንስተዋል። ምን ማለት እንደሆነ እንደው ትንሽ።
አዎ፣ ገልማ ማለት ምን ማለት ነው? የአምልኮ ቤት ማለት ነው። ቅዱስ የአምልኮ ቤት ማለት ነው። ይሄ ደግሞ ዝም ብለህ አትሰራም። ገልማ ስትሰራ ባለ መንፈሳዊ ምሪት ከቃሉዎች ወይም ደግሞ በኤኬራ አናግረ፣ ኤኬራ ዱብፍቱ ይባላል። የሙት መንፈስ አናግረህ ማለት አናግረህ ያንን በጥንት እነሱ ሲያመልኩ ወይም ደግሞ የነበራቸውን አምልኮ በጠበቀ መንገድ እነሱ ምሪት ሰጥተውህ ያንን ቦታ እንደገና ሰርተህ ያንን እነሱ ያደረጉትን አምልኮ ትቀጥላለህ ማለት ነው። ስለዚህ ገልማ የአምልኮ ስፍራ ነው። እዛ አምልኮ ቦታ ወይም ደግሞ ያ ቅዱስ ቦታ ብዙ ሰው አይገባም። በጣም ጥቂት ሰው ነው የሚገባው። እሱም ደግሞ ስርዓት ጠብቆ ብዙ ንጽህና በጠበቀ ይባላል። ለምሳሌ ለቅሶ ቤት ሄደህ ለቅሶ ቤት ቀብር ውለህ መጥተህ ምናምን እዛ ልትገባ አትችልም።
ለተወሰነ ጊዜ መቆየት አለብኝ እና ያ ቦታ ለተወሰነ ሰው ነው ክፍት የሚሆነው። እንደዛ አይነቱም ቤት ደግሞ ያላቸው ብዙ አይደሉም። በእርግጥ የኛ ቤተሰብ ነበራቸው። ስለዚህ ከዛ ወደዛ ሲያዛውሩ የራሱ የሆነ ስርዓት ኖሮት፣ የራሱ የሆነ በደንብ የሚመለክበት መንገድ ኖሮት ነው። ብቻ የአምልኮ ቦታ፣ ከለቻው የሚቀመጥበት ቦታ፣ ከለቻ ማለት still አሁን ከዋቃ ጋራ የቃል ኪዳን ምልክት የሆነ item ነው። እሱ የሚቀመጥበት፣ ጨሌዎች የሚቀመጡበት፣ ቡና የሚፈላበት፣ አርብና ሮብ ቡና ተፈልቶ እዛ እንግዲህ አምልኮ ማድረሻ ቦታ ነው ማለት ነው ባጭሩ።
መልካም። እንግዲህ የዚህ ሂደት ከሸዋ ወደ አርሲ ከተዘዋወራችሁ በኋላ በቤተሰባችሁ ዘንድ አስደንጋጭ ነገሮች መሆን ጀመረ። እናም እነዚያ አስደንጋጭ ነገሮች በቃ ሁላችሁንም እጨርሳችኋለሁ የሚል መልእክት ሁሉ ሰማችሁ። ከዛ ምን ሆነ?
እንግዲህ እዛ ከተዛወርን በኋላ ሁሉም ነገር እንደተጠበቀ አልሄደም። አባታችን፣ እኔ አባቴን ሳቀው፣ አባቴ ራሱ የአምልኮ ሰው አይደለም። ብዙ አምልኮ ነገር ጋር አይፈልገውም። አያታችንም እንደዚሁ ጠንካራ አይደለም። ቅድመ አያታችን ናቸው በጣም ስርዓቱን ጠብቀው ሲያደርጉ የነበረውት። እና ስለዚህ እነዚህ ሰዎች ላይ ሲደርስ ነገሩ በደንብ ላላ ያደርጉታል። እሱም የሆነበት ምክንያት አባቴ በኦርቶዶክስ ዋቀፈታ ውስጥ እያለ ግን ደግሞ በኦርቶዶክስ ሰንበቴ የሚባል የሚደገስ እና ያው ከቤተክርስቲያን ጋር የተገናኘ የሚደረጉ ብዙ ነገሮች አሉ። ስለዚህ ቤተክርስቲያን መሄድ ይጀምራሉ። ከዛ ሰንበቴው ማድረግ ይጀምራሉ። እዚህ ጋር ደግሞ ጨሌውም አለ፣ ከለቻውም አለ፣ ዋቅፈታውም አለ፣ ቦረንትቻው አቴት ሁሉም ሁሉም ነገር አለ እና ይህንንም ይህንም ሲያደርጉ በመካከል ላይ ግን አያናው ይቆጣል።
አያና ማለት?
አያናው ማለት፣ አያና እንግዲህ በጣም ሰፊ ሀሳብ ነው። በኦሮሞ በዋቄፈታ አያና በዋቃና በዚህ አሁን ባለው ፍጥረት መካከል ያለ መንፈሳዊ ኃይል ነው ወይም ጸጋ ተብሎ ነው የሚታሰበው።
እንደ መካከለኛ።
እንደ መካከለኛ። ከዋቃ ጋር መገናኘት የሚቻለው በአያና በኩል ነው። አያናዎቹ የዋቃ መገለጦች ወይም ደግሞ manifestations ተብሎ ይታሰባል። ማለት በቃ ዋቃ ነው የመጣው በምን? በአያና። አሁን ሰው ላይ ያለ አያና፣ ቦታዎች ላይ ያለ አያና፣ ዋርካ ዛፎች ላይ፣ ጫካዎች ላይ፣ አካባቢዎች ላይ አያናዎች አሉ። አያና የሌለባቸው ቦታዎች የለም ተብሎ ይታሰባል። ብዙ ነገር አያና አለው። የቤተሰባችን አያና አለ፣ የእኛም ቤተሰብ የሚጠብቅ። ይሄ አያና ደግሞ የዋቃ ስጦታ ወይም ዋቃ ለእኛ የሰጠው ብቻ ሳይሆን የሞቱ ቅድመ አያቶቻችን ራሳቸውም አያና ስለነበራቸው ያ አያና እንደ ቤተሰብ አያና እንደኛም አያና ሆኖ እኛና እነሱንም የሚያገናኝ፣ እኛንና ዋቃን ደግሞ የሚያገናኝ ማለት ነው። እንግዲህ አያና የኛ አያና of course ወደ detail በጣም ከሄድን የግለሰብ፣ እያንዳንዱ ግለሰብ አያና አለው ተብሎ ይታሰባል። እግዚአብሔር እሱን ሲፈጥረው ከአያና ጋር ነው የሚፈጥረው። ዝም ብሎ ባዶ የተለቀቀ ሰው፣ አያና የሌለው ሰው የለም። ስለዚህ ሁሉም አያናው እንዲለማመን፣ አያናው ጋር እንዲታረቅ፣ ለምን አያናው ጋር ከታረቀ ከዋቃ ጋራ፣ ከቅድመ አያቶቹ ጋራ፣ ከሁሉም ጋር ያገናኙታል ተብሎ ስለሚታሰብ ማለት ነው። እና ስለዚህ አያና ማለት እንደ ጸጋ ማለት ነው በመሰረቱ በዛ context። ስለዚህ እንደ ጸጋ ማለት ነው። ጸጋ የሌለው ሰው የለም እንደማለት ነው በሌላ በኩል ከወሰድከው። ስለዚህ እነዚህ አያናዎቻችንን ደግሞ በደንብ nurture የምናደርግበት ወይም ደግሞ ግንኙነቱ የምንጠብቅበት መንገድ በአምልኮ በኩል ነው። አምልኮቶቹ በሙሉ ከአያናዎቹ ጋር ስርዓት በጠበቀ መንገድ ለመሄድ ይረዳል። ይሄን ትቴ ደግሞ ወደ ሌላ አሁን ሰንበቴ ጠላ፣ ዳቦ ጋግሮ ቤተክርስቲያን ወስዶ እዛ ሰንበቴ ደግሞ መጠጣትና አያናውን እዚህ ጋር ያለውን አያና ደግሞ መቶ ሁለቱ በቤተሰባችን ችግር ፈጠረ።
ስለዚህ የቤተሰቦቼ almost በቃ ግማሹ አለቀ።
በሞት።
በሞት። እኔ ለምሳሌ በተወለድኩ ጊዜ አባቴ መንትያ ነበሩ እና የአባቴ መንትያ የሆነው ሰው family ው እንዳለ ልጆቹም አለቁ እና very scary እና ቤተሰቡ ብዙ ታማሚ ነው፣ ብዙ በሽተኛ ነው። ሞት በጣም በቃ ቤተሰቡ ላይ ነገሰ። ስለዚህ ትልቅ ፍርሃት ነበረ። እንግዲህ በዛ በሞት ድባብ ውስጥ ነው እኔም ራሴ እንግዲህ በዛ ቤተሰብ ውስጥ የተወለድኩት ማለት ነው። ሳቅ almost በሞት ብዙ ሰዎች ሄደዋል። ለእኛም ለእኔም ይሰጋ ይፈራ ነበር በዛ ወቅት ማለት ነው። እሱም እንዳይሞትብን ተብሎ ማለት ነው።
በዚህ አስጨናቂ ጊዜ ውስጥ ከዛም በኋላ መጠየቅ አለብን ተባለ።
አዎ፣ እንግዲህ ይሄ ልክ ሲሆን ምንድን ነው እየሆነ ያለው? ቤተሰብ ግራ ተጋባ። ሁሉም የሞት ፍርሃት ያዘው።
ቀጣይ ተረኛ ማን ነው?
ቀጣይ ተረኛ ማን ነው የሚለውም ያሳስባል። ያ እንግዲህ እንዳልኩት የቤተሰባችን የዋቄፈታውን አምልኮ ላላ ማድረግና ወደ ኦርቶዶክስ እምነት፣ በተለይም ደግሞ አባታችን ከሰንበቴ ሰመንቴ መጠጣት፣ እንደዚህ ጽዋ አዘጋጅቶ ቤተክርስቲያን ሄዶ እንደዚህ አይነት ነገር ማድረግ tension ነበረው። አምልኮቱ እየወረደ ይሄኛው ሲሄድ የአያናዎች ቁጣ ነበር ማለት ይቻላል። አያናው ተቆጡ እና እንግዲህ የአባቴ መንትያ ቤተሰቦቹ የእሱ ሚስቱም ልጆቹም አለቁ እና ሌሎችም family በጣም ብዙ ይሞት ነበር። የሞት ድባብ ውስጥ ነበርን ማለት ነው። ስለዚህ ግዴታ አሁን ምንድን ነው next፣ ቀጣዩ ማን ነው የሚለው አስፈሪ ነበር። ቤተሰቦችም ለእኔም የሚሰጉ ነበር። ምክንያቱም ቀጣይ እኔ ልሞት እችላለሁ። ስለዚህ አንድ ነገር መደረግ አለበት ተባለ። አያታችንን ወደ ሸዋ ሄደህ ለምንድን ነው ምሪት ማትጠይቅልን ተባለ። ስለዚህ አያታችን ፈቃደኛ ሆኑ። ወደ ሸዋ መጡ። ዴከራ ዱብፍቱ ጋ መጡ ማለት ነው። ዴኬራ ዱብፍቱ ማለት የቀደሙ አያቶቻችንን ከሞት ሰፈር ተጠርተው ለእኛ ቤተሰብ ምሪት እንዲሰጡ መጠየቅ ማለት ነው።
የሞት መንፈስ ማናገር።
የሞት መንፈስ ማናገር ማለት ነው። እንግዲህ በዋቄፈታ እምነት ዴከራ ዱብፍቱ ጸጋ ነው፣ እንደ ጸጋ ነው። እሱ ራሱ እንደ አንድ አያና ነው የሚወሰደው። ያ ያረፈበት ሰው፣ ያን ጸጋ ያለው ሰው የሞቱ ቅድመ አያቶችን ጠርቶ ማናገር ይችላል። እንግዲህ ያ ማለት አንደኛው ሰው መምጣት አለበት። ለእኛ ያለንበት ሁኔታ፣ ምን ማድረግ እንዳለብን፣ ወደፊት ምን እንደሆነ ከሱ መስማት አለብን ተባለ። ስለዚህ ተጠሩ። የተጠሩትና የተጠየቁት የአያታችን አባት ናቸው እና እሳቸው ሲመጡ በቁጣ ነው የመጡት አሉ። ገና ታልቃላችሁ፣ ገና ታልቃላችሁ፣ የአባቶቻችንን እምነት አምልኮ ትታችኋል። Ayyaana keenya dhiiftanii jirtanii ወይም ደግሞ አያናዎቻችንን ትታችኋል የሚል በጣም አስደንጋጭ፣ ሁላችሁም ታልቃላችሁ የሚለው እጅግ አስፈሪ ስለነበረ በሰዓቱ ሌላም ጥያቄም አላቀረቡም። አያታችን ደንግጠው መጡ ማለት ነው። በፍርሃት በጭንቀት ወደ ቤት ተመለሱ። ይሄን ለቤተሰብ አስረዱ። ገና ታልቃላችሁ አሉኝ፣ ተቆጡኝ እና ብሎ በቃ አዝነው መጡ። ሰፈሩ ላይ ቤተሰብ በሙሉ አዘነ። እንግዲህ አሁን ይሄኛው ዋና የምሪት ፍለጋ ቦታ ይሁን እንጂ እያንዳንዱ ሰው ወደ ጠንቋይ ቤት ወይም ደግሞ ወደ አያናዎች ቤት፣ በመሰረቱ ብዙ ጊዜ ጠንቋይ ቤት አይባልም። ምክንያቱም በኦሮሞ ጥንቆላ፣ ጠንቋይ ምናምን የሚባለው ነገር negative connotation ነው ያለው። አያና ያረፈበት ሰው፣ ምሪት የሚናገር ሰው ለእግዚአብሔር እንደሚሰራ ተብሎ ነው የሚታሰበው። በዋቄፈታ እርኩስ መንፈስ የለም።
ሁሉም ቅዱስ ነው።
ሁሉም ቅዱስ ነው። Ayyaana Rabbiiti፣ የእግዚአብሔር መንፈስ ናቸው፣ የዋቃ መንፈስ ናቸው። ሰዎች ላይ አድረው ለሰው ምሪት የሚሰጡ ተብሎ ነው የሚታሰበው። ስለዚህ በየቦታው ነው የምንሄደው፣ በየቦታው ነው የሚኬደው፣ በየቦታው። እና ይሄኛው ግን አስደንጋጭ ስለነበረ ወደ ሌላ ለመሄድም በጣም አስቸጋሪ፣ ምክንያቱም የሞት ፍርሃት ነው። በቃ ትሞታላችሁ፣ ታልቃላችሁ፣ እናንተም ገና ሁላችሁም ታልቃላችሁ የሚል ስለሆነ በኋላ ቤተሰብ ተመካከረ፣ ተነጋገረና እንግዲህ ምን እናድርግ፣ እሺ ምን ይሻላል ተባለ። ከዛ በኋላ አባቴ ተላከ። አባቴ ተላከ። እንደገና እዛው ዴከራ ድብፍቱ ቤት ሸዋ መጣ። ከዛ በኋላ ጠየቀ አባቴ፣ ምን እናድርግ፣ ምን እናድርግ? ከዛ በኋላ የመጣው ምሪት ለመኖር ከፈለጋችሁ፣ በህይወት መኖር ከፈለጋችሁ የቀደመውን አምልኮ አጠናክራችሁ ቀጥሉ የሚል ነው። ለዛ ደግሞ ገልማ መስራት አለባቸው አንደኛ፣ ሁለተኛ ቦረንቲቻ፣ አቴቴ ሁሉ የምታደርጉትን ነገር ማድረግ አለባችሁ። አያናዎቻችሁም መለማመን አለባችሁ። እሬቻ በስነ ስርዓት ማድረግ አለባችሁ ተባለ። እሬቻ ደግሞ ማንም ሰው አያረግም። ከለቻ፣ ያንን ከለቻ ማንም ሰው አይሸከምም። ከቤታችሁ ግን የተወለደ ሕፃን ልጅ አለ፣ ወንድ ልጅ አለ፣ ንጹህ። ያው በዋቀፈታ፣ በኦሮሞ ዋቀፈታ ሕፃን ልጅ ንጹህ ነው ተብሎ ይታመናል፣ ይታሰባል። ስለዚህ በዛ ጊዜ ደግሞ ያለሁት እኔ ብቻ ነኝ። ስለዚህ አንድ ወንድ ልጅ በቤታቸው አለ ተብሏል። ዴከራው ተናግረዋል። ከዛ ዴከራው በሰጠው ምሪት መሰረት አባቴ ይሄንን መረጃ በሙሉ አጠናክሮ ይዞ መጣ። ቤተሰብ ተሰበሰበ። ከዛ በኋላ እንግዲህ አያኖቻችን ተቆጥተዋል፣ ዴከራዎችም ተቆጥተዋል። እዛ ያሉት ያው እንግዲህ እዛ ያሉት እነማን ናቸው? እነዚህ ዴከራዎቹ የሞቱ ሰዎች የሞት ዓለም የሞት አገር እግዚአብሔር ጋር ዴከራ ይባላል። የሞተ ሰው ጥሩ ሆኖ ከሞተ ዴከራ ገባ ነው የሚባለው። ዴከራ ገባ ማለት ያ ልክ እንደ area ነው። ከእግዚአብሔር ጋር ከዋቃ ጋር የሚኖሩበት ዓለም ተብሎ ነው የሚታሰበው። እና ከዴከራ የሚመጣ ሰው ሁሉ ቅዱስና ለቤተሰቡ የሚያስብ ነው ተብሎ ስለሚታሰብ ከዛ የመጣው መልእክት በቃ ከዋቃ የመጣ፣ ለምን እነሱ ዋቃ ጋር ነው የሚኖሩት።
ከዛ የመጣው መልእክት
ዋቃ ጋር ስለሚኖሩ መኖሪያቸው ዋቃ ጋር እንደሆነ ስለሚታሰብ ከዛ የሚመጣ በሙሉ ቅዱስና ትክክለኛ ነው ተብሎ ነው የሚታሰበው። እንግዲህ እስከ አራተኛ ትውልድ እየጠራ መጠየቅ ትችላለህ። እነሱ አሁን በሕይወት ካሉት ጋራ ቤተሰብ ናቸው፣ ማህበረሰብ ናቸው፣ ያገባቸዋል፣ መመሪያ ይሰጣሉ። ይህንን ሁሉ እንዲደረግም ጫናም ያደርጋሉ። ምክንያቱም በሞቱትና ባሉት መካከል ያልተቋረጠ ግንኙነት አለ ተብሎ ስለሚታሰብ ለዚህም ነው ተጠርቶ የሚጠየቁት። እንደውም አንዳንዶቹ ለምሳሌ አቴቴው ወይ ደግሞ ቦረንትቻው ወይም ደግሞ እነዚህ በሙሉ የምናደርጋቸው ነገሮች ካላረግን እነሱ ራሳቸው ሰፈር እንደሚያደርጉ እንደሚሰቃዩ ነው የሚታሰበው። በተለይ ቅርብ ጊዜ የሞቱት ማለት ነው። በቅርብ ጊዜ የሞቱ ሰዎች በትክክል ኤከራ ውስጥ እንዲያርፉ ስርዓቱ በደንብ መደረግ አለበት። ስለዚህ አባቴ መጣ፣ ቤተሰብ ተሰበሰበ። እንግዲህ Ayyaanni kee ayyaana ታርቆናል አለ። አልተቆጣም። አሁን ግን ስርዓቱን ካላደረግን ግን በጣም ችግር ይፈጠራል አለ። ስለዚህ ስርዓቱን ለማድረግ ቤተሰብ በሙሉ የተራራቁ የተለያየ ቦታ ያሉ በሙሉ መሰብሰብ አለ። የኛ የዘር ግንድ መሰብሰብ አለበት። በጣም ብዙ ሰው ተሰበሰበ፣ ልጅ ሳይቀር ማለት ነው። ተሰብስቦ እሬቻ ማድረግ አለብን ተባለ። ከለቻውን ቦታው ለማስቀመጥ አለብን ተባለ። ገልማ መስራት አለብን ተባለ። የመጀመሪያውን ደግሞ እሬቻ አንድ ላይ ተሰብስበን ማድረግ አለብን ተባለ። ይሄ ውሳኔ ተወሰነ። ስለዚህ ገንዘብ ተሰበሰበ። እያንዳንዱ ሰው መሰብሰብ አለበት። ምክንያቱም የአንድ ሰው ብቻ ስለማይሆን ሁሉም ሰው የዛ መንፈስ፣ የዛ ጸጋ፣ የዛ አያና ተካፋይ ለመሆን፣ በረከቱ ተካፋይ ለመሆን እነሱም ከሞት እንዲድኑ ሁላቸውም ማዋጣት አለባቸው፣ ማመን አለባቸው። የዛ ንቅናቄ አካል መሆን አለባቸው።
ሁላቸውም ገንዘብ አመጡ፣ እንጨት አመጣ መጣ፣ ቤት ተሰራ። ቤት ተሰራ። ከዛ ገልማ jechuudha ያ ማለት ገልማው ማለት ነው። ገልማው ከተሰራ በኋላ ገልማውን ለመቀደስ እና የሚገቡ እቃዎች አሉ። ዋናው ትልቁ እዛ ቤት የሚቀመጠው ከለቻው ነው። ከለቻ እንግዲህ ቅድም እንዳልኩ
እንደ ታቦት።
እንደ ታቦት በለው በቃ የቃል ኪዳን ምልክት ነው።
እንደ ታቦት።
ለእኛ ቤተሰብ እንደ ቃል ኪዳን ምልክት ነው። ከዋቃ ጋር፣ ከአያናዎች ጋር፣ ከቅድመ አያቶቻችን ኤከራ ጋር ካሉት ጋር ሁሉ ሊያገናኝ የሚችል የቃል ኪዳን ምልክት ነው። እሱ አለ ማለት ቤተሰቡ ከዋቃ ጋር፣ ከአያናዎች ጋር፣ ከሞቱ ኤከራዎች ጋር በጣም የተሳለጠ ግንኙነት አለው ማለት ነው። ይሄ ቦታው ላይ እንዲቀመጥ በዛው ጊዜ ደግሞ ኢሬቻም እንድናደርግ፣ ኢሬቻ ስናደርግ ከለቻውን እኔ ተሸክሜ፣ እንግዲህ አሁን አንዱ ስርዓት እኔን ለዛ ስርዓት መለየት ነው።
ለመለየት ሹመትም መስጠት ነው።
ሹመትም ነው። በቤተሰብ ውስጥ ንጹህ የሆነ፣ ቅዱስ የሆነ፣ ሕፃን የሆነ አያና በደንብ ሊወደው የሚችል፣ ሊያርፍበት የሚችል፣ ከለቻውም ማንም ሰው አይነካውም። ይሄን ከለቻ ንጹህ ስለሆነ መንካት የሚችል፣ መሸከም የሚችል ሰው እኔ ሆንኩ ማለት ነው።
ስለዚህ ይሄ ምርጫ ሲደረግ በጣም ልጅ ነበሩ።
ልጅ ነበርኩ። Almost 7 8 ዓመት እንደዚህ ነበር።
ስለዚህ በ7 እና በ8 ዓመቶ ይሄንን ትልቅ በእምነቱ ውስጥ ያለን ትልቅ ስርዓት ለመቀበል ከዛ ያው እንግዲህ እጣ ወደቀቦት።
እጣ ወደቀብኝ ነው ወይስ ወደቀልኝ ነው? በጊዜው መመረጥ ማለት ነው።
በጣም ትልቅ
በጣም ትልቅ እድል ነው። ምናልባትም በቤተሰቡ ታሪክ ውስጥ ካሉ ሰዎች ሁሉ ሰው ሁሉ ሊቀናበት የሚችለው ነው። በቃ አያና ወደደው፣ ኤከራዎች ወደዱት፣ ቅድመ አያቶቻችን ወደዱት፣ ዋቃ በቃ ወደደው። ስለዚህ ከዚህ በኋላ በዚህ ቤተሰብ ውስጥ ይሄ ሰው ምርጥ ሰው ነው፣ የተመረጠ። ለምን? ዋቃን ለማገልገል፣ ለምን? አያናዎችን ደስ ለማሰኘት፣ ለምን? ኤከራዎችን ደስ ለማሰኘት። ስለዚህ እንደ mediator ወይም ደግሞ በዛ ወቅት ቃሉ የመሆን እድል ማለት ነው። ወደፊትም በቃሉነት የማደግ እድል ነው። ስለዚህ ለእኔ በሰዓቱ በቃ እንደተመረጠ፣ በቤተሰብ ውስጥ በቃ እንደ ቅዱስ ሰው፣ እንደ ተፈላጊ ሰው፣ ለሕፃን እንግዲህ በዛ ጊዜ ላለ የሆነ ነገር ስትሰጠው ምናምን ለልጆች፣ አሁን እኔ እንግዲህ ከልጅነት totally በቃ እንትን ልል ነው። አሁን ከትልልቆቹ መካከል ልሆን ነው። የትልልቆቹ አለቃ መሆኔ እኮ ነው አሁን። እና በጊዜው ሰው ሁሉ ለእኔ ከነበረው ሁኔታ፣ ምልከታ፣ ንግግር፣ appreciation፣ እግዚአብሔር እንዴት ወደደ፣ ዋቃ እንዴት ወደደ ከሚለው አኳያ በጣም exciting ነው። በጣም exciting ነው። ስለዚህ በደስታ ተቀበልኩት ማለት ነው። በዛ ጊዜ በጣም ደስ ብሎኝ በቃ በጣም።
ከዛ የመጀመሪያውን ኢሬቻ አደረጋችሁ። በጣም ትልቅ ነበረ።
ከዛ በኋላ እንግዲህ ይሄ ስርዓት ተፈጸመ። ያው ከብት ታርዶ ደም ፈሶ የዛ ደም አንስተው በግንባሬ ላይ
ይደረግ። ስርዓት እስቲ ጥቂት ይንገሩን። ምን ምን አይነት ጉዳዮች ተደረጉ የዛኔ ወደዚህኛው ስፍራ ሲመጡ?
አዎ፣ እንግዲህ አንደኛ አያናዎቹን ደስ ለማሰኘትና ይሄንን በደም ኪዳን ለማድረግ በግ መታረድ አለበት።
በ color ነበረው።
ብዙ ጊዜ እኛ ቤተሰብ ውስጥ ይዘወተር የነበረው ጥቁር ነው እና እሱ ታርዶ በዛ ደም አንደኛ ከለቻው ላይ፣ ያ ከለቻ በደም ይነካል። ምን ማለት ነው? የደም ቃል ኪዳን ነው ይሄ። ሁለተኛ ህይወት ነው። ህይወት ወጥቶ አሁን ህይወት ለማዳን አይደለም። ስለዚህ በህይወት ነው እየተወራረድን ያለ ነው። ስለዚህ ከለቻው ላይ ደሙ ይደረጋል፣ እኔ ላይ ይደረጋል። ከዛ ደግሞ በቤቱ በገልማው ላይ ይደረጋል እና ሰውም ላይ ደግሞ ከዛ በኋላ ሁሉም ሰው ላይ ይደረጋል። ይሄ ማለት እንግዲህ የዚህ ስርዓት አካል ነኝ፣ የዚህ ስርዓት አባል ነኝ። እኔም አያናዎቹን ወደፊትም ለመለመን፣ አብሬ በደንብ በስነ ስርዓት ለመያዝ ፈቃደኛ ነኝ የሚል የቤተሰቡ ሁሉ በቃ ያልተነካ ሰው ሊኖር አይችልም እዛ ኖሮ ማለት ነው። ካመለጠው ራሱ እንኳን በጣም ነው የሚቆጨው። እኮ አንተ እኮ እንትን አልተደረክም፣ ደም እኮ አልነካም አንተን ይባላል። ስለዚህ ይሄ ሰዓት ተደርጎ ከለቻው ገባ። ከለቻው ገባ። ከለቻው ማስገባው እኔ ነኝ። እንግዲህ በፊት በአያታችን ቤት ሳጥን ውስጥ ነው የነበረው። ያን ሳጥን ማንም አይነካም። እዛ ሳጥን ውስጥ ሲቀመጥ ሲኖር ያ ከለቻ እርጥብ ሳር፣ ቅቤ፣ አንዳንድ ነገሮች እዛ ውስጥ ይደረጋሉ። ማለት የአክብሮት እና ደግሞ ልክ የአምልኮ ማለት ነው። እንግዲህ አያናው ቃል ኪዳን ነው። ያንን ቃል ኪዳን በንጽህና ከመጠበቅ ጋር፣ እግዚአብሔርን ዋቃን ከመለማመን አኳያ ይሄንን እዛ ይጠበቅ ነበር። ከዛ formally እንግዲህ ከቤት ወደ ቤቱ ማለት ነው፣ ከሰው ቤት ወደ ራሱ ቤት ተሻገረ ማለት ነው። ያንን አሻገርን። ከዛ የመጀመሪያው እሬቻ ስናረግ አሁን ትልቅ ድግስ ተደገሰ። በጣም ትልቅ ድግስ ማለት ነው። ትልቅ በሬ ታረደ። ያ በሬ of course በዛው ቀን ተበልቶ ማለቅ አለበት። ግን ቤተሰቡ በጣም ብዙ ስለሆነ በዛ ጊዜ ካልተሳሳትኩ በልጅ አእምሮ ነው ከ200 ሰው በላይ ነው የተሰበሰበው። እና ከዛ በኋላ ሁሉም ከየሀገሩ ከየአካባቢው መጣ። ከዛ በኋላ በሬው ታረደ።
የበሬው color specific?
የበሬው color በዛ ጊዜ ጥቁር ነው።
ጥቁር ነው።
እና ደም ተያዘ። ደሙን የሚይዘው እኔ ብቻ ነኝ። ምክንያቱም ይሄ ደም አሁን ለገልማው ሳይሆን ለእሬቻው ነው። ደሙን ተያዘ፣ ማር ተያዘ፣ ወተት ተያዘ፣ እርጥብ ሳር ተያዘ። ከዛ ይሄንን ይዤ ከለቻውን ተሸክሜ ደም ይዤ ወተቱን ማሩን ይዤ ወደ ወንዝ፣ እኛ ጋር ያለች ወንዝ አለች። እንግዲህ ይሄ የቤተሰብ ኢሬቻ ነው። By the way ኢሬቻ በተለያየ ደረጃ ይከበራል። በአገር አቀፍ ኢሬቻ አለ፣ የአካባቢ አለ፣ ደግሞ የቤተሰብ አለ። በእኛ ቤተሰብ ከለቻውም ስላለን ሌሎች ሁሉ ከኛ ጋር መጥቶ ኢሬቻ ሊያከብሩ ይችላሉ። ምክንያቱም እኛ በአካባቢው ላይ በዚህ አምልኮ ወጣ ያለ በደንብ የምናከብር ስለሆነን ማለት ነው። በተለይ ደግሞ ያንን ስርዓት በምናደርግበት ጊዜ በቃ ትልቅ ትልቅ ንቅናቄ ነበር አካባቢው ላይ ማለት ነው። So ሄድን ወደ ወንዝ፣ ከኋላዬ ሆ እየተባለ እየተጨፈረ በብዙ ደስታ ማለት ነው። ሁሉም ሰው አዲስ ልብስ ለብሶ፣ ልብሱን ቀይሮ፣ ታጥቦ፣ ሳምንቱን በሙሉ ተዘጋጅቶ፣ ከአያና ጋር ታርቆ፣ ከሰው ጋር ታርቆ፣ ምንም አይነት ችግር እንዳይኖር፣ ምክንያቱም ይሄን ሳታረግ ወደ ወንዝ አያና ለማክበር ልትመጣ አትችልም። ንጹህ ሆነህ መምጣት አለብህ ተብሎ ስለሚታሰብ ይሄ ሁሉ ተደርጎ ወንዝ ሄድን። ከዛ በኋላ እኔ ያንን ደም አፈሰስኩ፣ ወተቱን አፈሰስኩ፣ ማሩን አፈሰስኩ።
ወንዝ ውስጥ ማለት ነው።
ወንዝ ውስጥ ሳይሆን ጫፍ ዳር ላይ ነው። በጣም ለምለም ሳር ያለበት ቦታ ላይ ነው። ውሃ ያለበት፣ እንደ ሰፋ ያለ ውሃ ያለበት ቦታ ነው። ምክንያቱም ለሰውም ሳሩን እዛ ለማስቀመጥ እንዲያመች እንደሱ ተደረገ። ይሄ እንግዲህ ምን ማለት ነው ካልከኝ፣ እዛ ቦታ ላይ አያናዎች አሉ ተብሎ ስለሚታሰብ አሁን አያናዎቹን እኛ እነሱን ማክበር ብቻ ሳይሆን ወደ ዋቃ የሚደርስ አምልኮ ይዘን መጥተናል። ዋቃን ለማመስገን መጥተናል። ዋቃን celebrate ለማድረግ መጥተናል። እና አያናዎቹ በደስታ ከዋቃ ጋር ያገናኙናል ስለሚባል፣ ያ ቦታ የአያናዎች ስፍራ ነው ተብሎ ስለሚታሰብ ያንን እናደርጋለን። ያ ቦታ በቋሚነት አያናዎቹ ያሉበት ቦታ ስለሆነ እዛ ቦታ የምታልፍበት ከሆነ፣ የምትሻገር ከሆነ ሌላ ጊዜ የያዝከውን ቅጣም ከያዝክ ጠብ አድርገህ፣ ውሃም ከያዝክ፣ ምንም ከያዝክ share አድርገህ ነው የምታልፈው። ለምን? አያናውን ጠይቀህ ነው የምታልፈው። ዝም ብለህ ዘለህ ምናምን ረብሸህ አታልፍም። ምክንያቱም ይሄ አያናው occupy ያደረገው ቦታ ስለሆነ ዝም ብለህ በላዩ ላይ መራመድ አትችልም። ስለዚህ በስነ ስርዓት ኮሽ ሳታረግ፣ ሳትረብሽ፣ ያለህን ነገር አካፍለህ ተለማምነህ መጀመሪያ እንደው ቆም ብለህ ሁላ ጸልየህ ነው የምታልፈው። ያ አያና ያው ስም ጠርተህ አያና ወንዙንም አያና እና እዚህ ያላችሁ ብለህ ለምነህ ጸልየህ ነው የምትሻገረው። እና ይሄን አደረግን። አያናውን እንግዲህ ያን መስዋዕት ካቀረብን በኋላ፣ እኔ ካቀረብኩ በኋላ በዛ ውሃ፣ ምክንያቱም አሁን አያናው ታርቆናል፣ ዋቃ ተቀብሎናል፣ ይሄ ውሃም ተቀድሰዋል። ስለዚህ ይሄ ውሃ በእናንተ ላይ ሲያርፍ እናንተንም ምን ያደርጋችኋል?
በቃ የመቀደስ የመነካት ምልክት ነው። ይህን ውሃ እረጫለሁ። ከዛ ይህን ከጨረስን በኋላ ቀስ ብለን ወደ ኋላ እንመለሳለን። ከወደ ኋላ ከተመለስን በኋላ የዛ በሬ፣ የታረደው በሬ ስጋ ተጠብሶ ወይም ደግሞ በቁርጥ በምን በምን ማለቅ አለበት። ያን ቀን በዛ ቀን እስከ 9 ሰዓት ይበላል፣ ይጠጣል፣ feast ይደረጋል። ከ9 ሰዓት በኋላ ግን ብዙ ጊዜ 9 ሰዓት በኋላ ለምን እንደሆነ ባላቅም ከ9 ሰዓት በኋላ ነው ብዙ ጊዜ ገልማው የሚከፈተው። ስለዚህ ወደ ገልማ ተመልሰን ቡና ይፈላል። አሁን እዛ የቡና ስነ ስርዓት አለ። ራሱ ቡና እንደ ትልቅ መስዋዕት ይቀርባል።
የቡና ስርዓቱ ከሌላው ይለያል።
የቡና ስርዓቱ ከሌላው የሚለይበት ምክንያት ዝም ብሎ ቡና ማፍላት ሳይሆን አንደኛ እዛ መቆላት አለበት። ከተቆላ በኋላ ከላዩ ላይ ገልማ ውስጥ ይቀመጣል ወይም ይበተናል። እዛ ጋር ብትሄድ የብዙ ጊዜ ቡና ታገኛለህ። ለምን የቀረበ? ለአያናው ለገልማው የቀረበ ማለት ነው። የተጎዘጎዘ ሳር አለ፣ ሳር ይጎዘጎዛል። ከዛ በኋላ ይሄ ቡና የመጀመሪያው ከተቆላ በኋላ መበተን ብቻ ሳይሆን ለአያናዎቹ የመጀመሪያው ቡና ሲኒ ማንም ሰው ሳይቀምስ ሳይጠጣ ሙሉውን ሲኒ ወስደ እዛ ጋር ትደፋለህ። ምን ማለት ነው? የመጀመሪያው share ላንተ ሰጥተናል ማለት ነው። ይሄ ቃል ኪዳን ነው። ይሄ አምልኮ ነው። ይሄ ያለህን relationship ማጠናከር ነው። ስለዚህ ያለን እየሰጠ ነው። ከዛ በኋላ ቡና ውስጥ የሚገቡ ሰዎች የተወሰኑ ሰዎች ናቸው። በደንብ ራሳቸው ንጹህ ነኝ ብሎ የሚያስቡ ይገባሉ ገልማ ውስጥ። እንግዲህ እነሱ በጣም የቀረቡ ናቸው። ያን ቅዱስ ቦታ ያን ቅዱስ ስፍራ እንደተባረከ ነው የሚቆጥሩት። እሱን ጠጥተው ይወጣሉ። ራሳቸውን ምናልባት እኔ ለቅሶ ቤት ሄጄ ሊሆን ይችላሉ ንጹህ አይደል ብሎ የሚያስቡት ደግሞ ውጪ ተቀምጠው ይጠጣሉ። በእርግጥ ብዙ ሰውም ስለሆነ ሁሉም ውስጥ መግባት አይችልም። ገልማው ምናልባት 3 ሜትር በ3 ሜትር የሆነ ነው። በጣም ትልቅ ቤት አይደለም። እና ከዛ ውጪ ሰው ይስተናገዳል። ገብቶ ሳር የሚያስቀምጥ፣ እንዲህ ተንበርክኮ በጭንቅላቱ የሚሰግድም ሰግዶ ከዛ ይወጣል። ከዛ መጨረሻ ላይ ወደ 12 ሰዓት አካባቢ ያልቃል። ሙሉ ቀን እዛ ነው የምንውለው። እንዲህ ነበር የመጀመሪያው። እና ከዛ በኋላ በየአመቱ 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 ይደረጋል ማለት ነው። ይሄ ማቋረጥ አንችልም። እሱ ብቻ አይደለም። በዛ ገልማ ሮብና አርብ እኔ አደርገዋለሁ። ቡና የሚያፈላ አለ፣ ቆልቶ ያን የሚደፋ አለ። እኔ ቡናው መጀመሪያ ደፋለሁ። እዛ የምገባው እኔ ነኝ። ሴቶች ደግሞ የሚገቡ አሉ፣ ማለት ራሳቸውን በደንብ በዛ ሳምንት ንጹህ ነኝ ብሎ የሚያስቡ ይገባሉ። ስለዚህ ይሄንን የምንቀጥለው ምንድን ነው? ከለቻውን ለማክበር፣ ዋቃውን ለማክበር፣ አምልኮ መቀጠላችንን ለማክበር የጸሎት ቦታ ነው። መጥተው ይጸልያሉ፣ ስለት ይሳላሉ። ብዙ ነገር ነው የሚደረገው። ይሄ ሰንሰለቱ ሳይቋረጥ ከአመት አመት፣ ከሳምንት ሳምንት፣ ከወር ወር እንደዚህ ይቀጥላል ማለት ነው።
እንግዲህ የመጀመሪያው የዚህ የኢሬቻ ስነ ስርዓት ከሹመት በኋላ ማለት ነው። መጀመሪያው ሹመት ከሆነ በኋላ ኢሬቻው ቀጠለ። ከዛ በኋላ ግን ብዙ መመሰቃቀሎች መከሰት ጀመሩ። በተለይ በእርሶ ሕይወት ውስጥ በሞትና በሕይወት መካከል የመሄድ ያህል በጣም ከባድ ጊዜያቶች አለፉ። ጥቂት እሱን እናንሳ።
እንግዲህ እንደሚታወቀው እኔ አሁን ወደ መንፈስ ዓለም ገባሁ ማለት ነው። የመንፈስ ዓለም ጋራ ህብረት ጀመርኩ ማለት ነው። እና ማስታውሰው አንድ ጊዜ ያም በጀመርን በሁለተኛው ዓመት ላይ ምንም ምን እንደነካኝ አላወቅኩም። እዛው ገልማው አካባቢ ወደቅኩ እና አንስተው ቤት አስቀመጡኝ ማለት ነው። እና ከዛ ጊዜ ጀምሮ አይኔ ዝም ብሎ አይኔ ተከፍቶ የሚታዩኝ በርካታ ነገሮች አሉ እና አእምሮዬ ውስጥ ብዙ ነገሮች መምጣት ጀመሩ። ሌሊት ሌሊት በእውኔ ማያቸው ሰዎች መምጣት ጀመሩ። እየሄድኩኝ ድምፅ መስማት ጀመርኩኝ። ከኋላዬ ድምፅ፣ ወደ ዞር ስል ምንም ድምፅ የለም። እንግዲህ ይሄ እየጨመረ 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 ሄደ። እንግዲህ ኢሬቻውን እናደርጋለን። እሱ መቋረጥ አይችልም፣ ግዴታ ስለሆነ፣ ስለምናልቅ፣ already ስለተነገረን ኢሬቻውን፣ ከለቻውን፣ ሁሉም ነገር የሚደረጉ ነገሮች ይደረጋሉ። ማቋረጥ አይቻልም። የኔ ደግሞ ከአያናዎቹ ጋራ ከመንፈሳዊ ዓለም ጋር ያለኝ ደግሞ ግንኙነት እየጠነከረ ሄደ፣ እየጠነከረ ሄደ። ድምፅ መስማት ጀመርኩ። አንዳንድ ጊዜ እንደዚህ ይሆናል የሚል ነገር ሁሉ መናገርም ጀመርኩ። ግን ደግሞ ሌሊት ሌሊት አንዳንድ ጊዜ በርካታ ሰዎች፣ ለምሳሌ 20 የሚሆኑ ሰዎች፣ አንዳንዴ 40ም የሚሆኑ ሰዎች በቃ ግር ብሎ ቤት ውስጥ ይገባሉ። ይሄ ማለት በአእምሮ ሆኜ ማለት ነው። ልክ ተኝቼ ይገባሉ። አንዳንዴ ነቃለው እና ስደነግጥ ይጮኻለሁ ሲበዙብኝ። አንዳንዴ ደግሞ መጥተው እነዚህ ሰዎች ድንገት ይይዙኛል። እጄን እግሬን ይይዛሉ። አንዳንዴ ላይ ላይ ይቀመጡብኛል እና ለተወሰነ ጊዜ ያው መቋቋም ስለማልችል ለመጮህ እታገላለሁ አልፎ አልፎ። እና አንዳንዴ ደግሞ ድንገት ወዲያው እንደያዙኝ ስለምጮህ አንዳንዴ ይተውኛል እና አንዳንዴ ይሄዳሉ። ተመልሼም አይኔን ገና ስጨፍር ይመጡብኛል እና ነቃለሁ ስለማያቸው ማለት ነው። እንደዚህ ይሄ ነገር ቀጠለ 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 ቀጠለ። እንግዲህ አሁን በጎን ምን መሆን ጀመረ? ይሄንኑ እያደረግን በቃ አያና ሌላ ቦታ አያና መሄድ መፈለግ ጀመርን። እንግዲህ ሌላ መፍትሄ ማለት ነው። እና እናቴ እንግዲህ ይዛኝ የተለያየ አያና ቦታ፣ አያና ያለባቸው የሚባሉ ሰዎች፣ ያውቃሉ የሚባሉ ሰዎች ጋር መወሰድ ተጀመረ። እየሄድኩ በቀን ሶስቴ ቦታ የምንሄድበትም ጊዜ አለ። እዚህ ጋር አለ ይባላል። ከዛ ጠዋት እንሄድና ከሰዓት አንዱ ጋር፣ ማታ ደግሞ አዳር አንዱ ጋር እና አንዳንድ ጊዜ ይጣረሳል። አንደኛው ጥቁር በግ ብታርዱ እና በደሙ ብታጥቡት ይለቀዋል፣ ነፃ ይወጣል ይላሉ። ግን እናቴ በጣም ጠርጣራ ስለሆነች ቆይ እስቲ ሌላውኛ ደግሞ ያንን confirm ያደርጋል አያረግም የሚለውን ለማየት ሌላ ቦታ ደግሞ ስትወስደኝ ኧረ ጥቁሩን አድርጋችሁት ቢሆን ኖሮ በቃ ገላችሁት ነበር።
ነጩ ይሻላል፣
ነጩ ይሻላል፣ ነጩ ይሻላል። ከዛ አሁን ደግሞ እሷ ሲጣረስባት አንዱ ጥቁር አለ፣ አንዱ ነጭ አለ። ከዛ በመካከል ትተዋለች። እና አንድ ጊዜ አንዴ ምን ሆነ፣ አንድ ቦታ ሄድን። አንድ ቦታ ነው እኔና እናቴ ሄድን። እንደውም በእውነት በዛ ጊዜ ምሽት ነበረ፣ ቀኑ በጣም ከባድ ጊዜ ነበረና ጅቦች ከበቡን። እኔ እንግዲህ maybe 12 13 ዓመት ሊሆን ይችላለሁ። እናቴ ናት እንግዲህ ይዛኝ የምትሄደው። ጅቦች ከበቡን፣ ጮኸች እናቴ እና መንደሩ ተቃርበናል። ይሄ ሰው ይሄ አያና አለበት የሚባለው ሰው ሰዎች ሁሉ ተሰብስቦ ቤቱም ሞልተዋል። እኛ ግን በጅብ ተከበናል እና እሪ አለች እናቴ እና እንደምንም ጅቦቹ በቃ ዞር ዞር ብሎ ጥሎን ሄዱ። በቃ ነፍሳችን እናቴ ሁለት ሶስት ጊዜ በጅብ ተበልታ ነበር። በዚህ ምክንያት እኔን ይዛ ስትሄድ ማለት ነው። ብዙ ጊዜ ተከበናል እና ምክንያቱም ማታ ማታ አንዳንዱ ጋር የአዳር ነው እና ቤቱ ሞልቶ እዛ ጋር አያናው ይሄ መንፈሱ ይወርዳል። እዛ ያንን ምሪት ለመቀበል እንግዲህ ትሄዳለህ እዛ ማለት ነው። እና እንግዲህ ያልሄድንበት ቦታ የለም። ቁጥሩን አትጠይቀኝ። ለምን በሳምንት አራት አምስት ቦታ ስለምንሄድ። ለምን ከተባለ የኔ ጉዳይ አሁን አሳሳቢ የሆነ መጣ። አሳሳቢ የሆነ ስለመጣ እና ሄድን። ሰውየው ምን አለ? ወንድ ሰው ነው። ይሄ ልጅ ነፃ የሚወጣው 900 አንዳንድ ሳንቲሞችን ወስዳችሁ ትልቅ አውራ ጎዳና ላይ በትኑት፣ አንድ ቦታ እንዳታረጉት። ለምንድነው የሚበተነው? እነዛ ሳንቲሞችን ይዞ የሚሄድ ሁሉ የእሱ መንፈስ ከላይ ተነስቶ ወደ እነሱ ይሄዳል እና ነፃ ይወጣል ተባለ።
ስንት ሺህ?
900።
900 አንዳንድ ሳንቲም።
አንዳንድ ሳንቲሞች።
ስለዚህ ያው 900 አካባቢ አጋንንት ነበር እንደማለት ነው። አያና፣ እሺ፣ ይቅርታ፣ አያና ነበር ማለት ነው።
አያናዎች እና ተደረገ። I guess ባሰብኝ። የሚገርምህ የሆነ ነገር አድርጉ ይባላል። ያ በተደረገ ቁጥር እኔ ብስብኛል፣ እኔ ብስብኛል።
Prescription ኑ ልክ አልነበረም ማለት።
እና ያ ተደረገ። እንግዲህ ወንዝ ላይ እንዲያርጋችሁ ጣሉ። ጥቁርና ቀይ ቅርታ ዶሮ አርዳችሁ አንገት ብቻ ቆርጣችሁ ወንዝ ላይ ጣሉ ይባላል፣ ይደረጋል። እንግዲህ ስንቱን እኔ ልንገርህ። የእኔ ጉዳይ ግን እየጨመረ ይሄዳል። ችግሩ እየጨመረ ይሄዳል። በሌሊት አምስቴ ልጮህ እችላለሁ።
Totally ላልተኛ ሁሉ እችላለሁ።
በተለይ አንድ ጊዜ ለ3 ወራት ያህል በነስርና ራስ ምታት ከፍተኛ ችግር ውስጥ ነበሩ።
አዎ፣ እና እየጨመረ ሄደ። እኔም ያው grade ኤም እየጨመረ ሄድኩኝ በትምህርት ደግሞ። ከዛ ይመስለኛል ዘጠነኛ ክፍል ሆኜ extremely ባሰብኝ እና ባሰብኝ። ከዚህ ግማሽ አካሌ የኔ አይደለም፣ የሌላ ሰው ይሆናል።
ምን ይሆናል ማለት ነው?
በቃ just feel አላረግም።
ምንም ነገር ቢሆንበት።
ምንም ቢሆን በቃ feel አላረግም። ይሄኛው የኔ ነው። እንደ ግን ይንቀሳቀሳል፣ ምንም የሚከለክለኝ ነገር የለም። ግን የኔ አይደለም። አንደኛው የኔ አይደለም፣ አንደኛው የኔ ነው። ከዛ በዚህ አንዱ side ደግሞ continuously ነስር ይነስረኛል ለ3 ቀን ለ4 ቀን። እንዲህ ካልኩኝ ደም አፌ ውስጥ ይሞላል። ስለዚህ የግድ መትፋት አለብኝ። ብዙ ጊዜ ከ class ወድቄ በቃ ነስሮኝ ይዞኝ ወጥቶ ተማሪዎች ሜዳ ላይ ያስተኙኛል፣ ውሃ ይደፉብኛል። በጣም ብዙ ነው። እና ከዛ በኋላ እንግዲህ እንትኑ ስለበዛ መቋቋም ስላልቻልኩኝ ኑሮ መረረኝ ማለት ነው። መኖር ምን እንደሆነ ሲኦል ሆነብኝ literally። ስለዚህ ወሰንኩ፣ ከዚህ አይነት ኑሮ መሞት ይሻለኛል። እና of course ከዛ ይሄ ውሳኔ ከመወሰኔ በፊት 3 ወር ከትምህርት ቤት አቁሜ ቤት ቆየሁ ማለት ነው። እና በዛችው መካከል የሞትም ውሳኔ ስለወሰንኩ አንድ ቀን ገመድ ይዤ ስሮጥ ስላዩኝ መልሰው ገመዱን ከእጄ ተቀብለው አሰሩኝ እጄን ወደኋላ። እና ደና ደና ሲሆን ይለቁኛል። አይተው ሁኔታዬን አይተው ይለቁኛል። አለዛ ደግሞ ከተጠራጠሩ ያስሩኛል። 3 ወር፣ 3 ወር ትምህርት አቁሜ ቤት ውስጥ እየተጠበቅኩ እያሰሩኝ እየፈቱኝ እያሰሩኝ እየፈቱኝ ቆየሁ ማለት ነው። መጨረሻ ላይ እንግዲህ ተስፋ ቆረጡ። 3 ወር በጣም ከባድ አይደለም? 3 ወር አንድ ቦታ ተቀምጠህ፣ አንድ ቤት ተቀምጠህ እየተጠበቅክ ገመድ በገመድ ታስረህ ወይ ደግሞ እየፈቱ ያሰሩ ምልልሱ በጣም አሰልቺ ስለነበረ ከዛ በኋላ አልፎ አልፎ በቃ የትምህርቴ ማቋረጤ ምናምን ይቆጨኛል። እና ከዛ በቃ እኔ አሁን ደህና ነኝ፣ ልቀቁኝ፣ ትምህርቴ ተመልሼ ልማር አልኩኝ። ያው እነሱም ተስፋ ስለቆረጡ ለቀቁኝ። Of course ወደ ትምህርት ተመለስኩ ከ3 ወር በኋላ ማለት ነው። ራሴን የመግደሉ ነገር በጊዜው እንግዲህ ያው እግዚአብሔር ዛሬ የሚያየው እግዚአብሔር ነው። እግዚአብሔር ነው አዳነኝ፣ ራሴን አላጠፋሁም። እንግዲህ ያ ጊዜ ልረሳው የማልችለው የመከራ ጊዜ ነበረ ማለት ትችላለህ። Of course ከዛ በኋላም ሌሊት ሌሊት ያለው ሁኔታ ይቀጥላል። ድምፁ ቀጥሏል። ሌሊት ሶስት፣ አራት፣ አምስት ጊዜ ጮኻለው፣ እነሳለው። በቃ እሱ በቃ ቀጠለ። ምንም ተስፋ አልነበረም።
አንድ የገረመኝ ታሪክ ውስጥ መስጊድም ቤተ ክርስቲያንም አለኝ የሚል አንድ ቄስ ተብዬ፣ ቄስ ተብዬ ልበለው በእውነት፣ ማለት ቤተ ክርስቲያንም መስጊድም ሊኖረው ስለማይችል አንድ ቄስ በራሱ እንደዛ የሚል እንደ ማጥመቅም የሚያደርገው ሰው ነበረ እና የእሱ ታሪክ አስገርሞኛልም አሳዝኖኛልም በእውነት።
Yeah፣ እሱ እንግዲህ ማለት ከተወሰድኩባቸው ልዩ ልዩ የመፍትሄ ቦታዎች አንዱ ነው። እና አንድ ጊዜ ምን ተባለ፣ አንድ ቄስ አለ በጭራ እና በውሃ አጥምቆ በቃ አጋንንት የሚያስለቅቅ ተባለ እና ተወሰድኩ ለ5 ቀን ውሃ ለመጠመቅ።
መስጊድም ቤተክርስቲያንም አለኝ ነው የሚለው ሰው።
አዎ፣ ሰውየው እንግዲህ ምናልባት ይሄንን ታሪክ የሚሰሙ ሰዎች ሁሉ በታሪክ የሚያውቁ ሰው ሊሆን ይችላል። ቀርሳ ከሚባል ቦታ ወደ ሙነሳ የሚኬድበት ቦታ ነው። ከቀርሳ ወደ 1 ሰዓት 2 ሰዓት በፈረስ የሚኬድበት ገጠር ውስጥ ነው እና እሼቱ ይባላል ስሙ እና መስጊድ አለው። እንደገና ደግሞ ቤተክርስቲያን አለው። ሙስሊሞቹም ይመጣሉ፣ ኦርቶዶክስ የሆኑት ሰዎች ይመጣሉ፣ ሁሉም ይጠመቃሉ ማለት ነው። መስጊዱ ያው ለሙስሊሞች ነው፣ ቤተክርስቲያኑ ደግሞ ለኦርቶዶክሶች ነው። ስለዚህ ይሄ ሰው የሚመጣው ሰው የሆነ የተነሰ ቡድን አይደለም ማለት ነው። እና ሁለቱንም አራርቆ ነው የሰራው። እዛው ግቢ ውስጥ፣ ግቢው ሰፋ ያለ ገጠር ውስጥ ነው፣ ሰፋ ያለ ቦታ ያለው ሰው ነው። እና ምን ያደርጋል?
እንግዲህ ቀርሳን የሚያውቅ ወይም ደግሞ ሙኔሳን የሚያውቅ በጣም ሃይላንድ ነው፣ ሲበዛ በጣም ሃይላንድ ነው። ውሃው በበርሜል ተቀድቶ ያድራል። ውሃው በበርሜል ተቀድቶ ውጪ ነው የሚያድረው። በበርሜል ተቀድቶ ውጪ ያድራል። ጠዋት literally በረዶ ለመሆን ትንሽ የቀረው ነው። እኔ በ nature ኤ ደግሞ ሰውነቴ ሙቀት ነው፣ በቃ ሙቀት ነው። ከዛ ራቁትህን መለመላህን ነው የምትጠመቀው። አንድ ሰው አለ የሚጠመቀው እኮ በቃ ይሄ ማለት ይሄን አሁን ልክ እንደ ክፍለ ከተማው ማለት ከዚህ ወደዚህ ይሄዳል፣ ከዚህ ወደዚህ ይሄዳል፣ እዛ ይጮሃል፣ እዚህ ይጮሃል፣ እዛ ምናምን ይደረጋል። እና አንተ ጋር የሚቆየው አንድ 5 ደቂቃ ወይ 10 ደቂቃ ሊሆን ይችላል። እንደ ሁኔታው ተመልሶም ሊመጣ ይችላል። ጩኸት ካበዛ አለበት ስለሚባል ተመልሼ እመጣለሁ ይላል እና ሌላ ጋር አስጮሆ ወደ አንተ ደግሞ ይመለሳል። የኔ በጣም ብዙ ስለምጮህ እውነት ለመናገር ውሃውን በባልዲ አንስቶ አንተ ታስረህ ቁጭ ብለህ ሲደፉብህ imagine መብረቅ የመታ ያህል ነው ያ ቀዝቃዛ ውሃ በሰውነቴ ላይ የሚወድቀው እና ትጮኻለህ፣ እጮኻለሁ፣ አለበት አለበት ድፉበት ይባላል። ውሃው በጨመሩ ቁጥር እጮኻለሁ፣ ልቀቀው ምናምን ይላል። በጭራው ይገርፈኛል። አውቃለሁ፣ አእምሮዬን አውቃለሁ። እውነት ለመናገር እንግዲህ ለ5 ቀን ጠዋት ጠዋት እየተገረፍኩ እየተገረፍኩ በጭራ እየተገረፍኩ ከዛ ሲመለስ እንደውም ባሰ፣ እንደውም ባሰ። እንግዲህ እሼቱ ቄስ ነው የሚባለው በዛ ጊዜ። እሼቱ ለሙስሊሞችም መስጊድ ያለው ለኦርቶዶክሶችም እንደዚሁ ቤተክርስቲያን ያለው ሰው የራሱ ያለው ሰው ነው። ሁለቱም የሚያስተናግድ ሰው ነው። እኛ በዛ ጊዜ ያው ዋቄፈታ እንሁን እንጂ በአንድ በኩል ደግሞ የኦርቶዶክስ ነገር እንዲሁ በርቀት እንከታተላለን። በእርግጥ በዚህ ምክንያት ወደ ዋቄፈታ ብዙ እናደላለን። So ያን ጊዜ ሳስታውስ፣ የነበረውን መከራ ሳስታውስ፣ የነበረውን ግርፊያ ሳስብ፣ የነበረውን ቅዝቃዜ ሳስብ፣ ያንን የ5 ቀን መከራ ሳስብ ሁልጊዜ ያው እንግዲህ ታሪክ ስለሆነ ሁልጊዜ emotional ያደርገኛል በጣም ሲበዛ ማለት ነው። Suffering ኡ በቃላት የሚገለጥ አይደለም።
Yeah። Yeah፣ ከሞት ጋር ትንቅንቅ እና መቼ ነው የምሞተው ብሎ ተስፋ ቆርጦ ሞትን የመጠበቅ እና ከመኖር ይልቅ ሞት የበለጠ የተሻለ አማራጭ የሚመስልበት ጊዜ ነበረ።
እውነት ነው።
ከዛም በኋላ ምን ተፈጠረ?
እንግዲህ ቤተሰቤ በሙሉ አባቴም እናቴም እንግዲህ ትልቁ ጥያቄያቸው ምንድን ነው የሚሆነው ይሄ ልጅ የሚለው ነው። እኔ ከሞት ውጭ የሚታየኝ ነገር የለም። ምክንያቱም ተሞከረ እንግዲህ እኛም አምልኮ እናደርጋለን። እናቴ በእምነቷ፣ አባቴ በእምነቱ፣ ሁሉም ይለማመናሉ። እንግዲህ እኔ የሁሉንም እቀበላለሁ ተስፋ እንዳለ ብዬ ስለማስብ፣ ግን ምንም ተስፋ አልነበረም። እየጨመረ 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 እና አንድ ቀን፣ ቀን ነው፣ ተኝቼ ሰውነቴን በቃ ሙሉ በቃ ልብሶቼን በሙሉ አውልቄ ሮጥኩ ወደ መንገድ እና መንገድ ላይ ሳይ ሲደርስ ራሴን አወቅኩ። ራቁቴን ነኝ፣ ሮጬ ተመለስኩ። እንደዛ አይነት ነገሮች አሁን መምጣት ጀመሩ ማለት ነው። ማለት on off ከአእምሮ ውጭ የመሆንና እንደገና ደግሞ ወደ አእምሮ የመመለስ ነገር እና እንግዲህ አንዱ የሚሰጉት ያብዳል፣ የሚቀጥለው በቃ እብደት ነው ተብሎ ነው የሚታሰበው። እኔም ምክንያቱም የተወሰነ ጊዜ ራሴን የሆነ ቦታ ላይ አግኝቻለሁ። ለምን እንደሄድኩ እንዴት እንደሄድኩ ሳላቅ ማለት ነው። ስለዚህ ልቅደመው ወይስ ምናምን የሚል አለ። እንግዲህ በልሴ ራሴን ባጠፋ ምን በቃ ምን መሆን እችላለሁ? በቃ ምንም ተስፋ የለኝም። ጨለመብኝ። በቀን ነው የጨለመብኝ። ያላረግነው እንግዲህ ነገር የለም። ሁሉም ነገር ተደርጎ እኔ ከተስፋ ውጪ ነው የምመላለሰው። እንደው ሁልጊዜ ለዋቃ ስለት ሁሌ አደርጋለሁ። ሁሌ ለአያናዎቹ ሁሌ ስለት አደርጋለሁ። በቃ እንደውም አዎ፣ ዘመኔን በሙሉ እሰጥሃለሁ፣ ዘመኔን በሙሉ እሰጥሃለሁ።
ምን የሚል ስለት ነው?
እንደዚህ አይነት በግ እንደዚህ አይነት አድርጌ አምጥቼ በቃ አስገባለሁ። በቃ ማልለው ነገር ያው ሲጨንቅህ የምትለው ነገር አለ አይደለም?
ደህና ካረከኝ፣ ጤነኛ
ጤነኛ ካረከኝ፣ በቃ ነፃ ከወጣው እና ምንም ነገር የለም፣ ምንም ነገር የለም። እንግዲህ ምን ልበልህ፣ እንግዲህ ተስፋ ሲጨልም በሩ ሲዘጋ እንደማለት ነው። በዛ ውስጥ ተስፋ ቆርጬ እንትኑንም ይሄ አምልኮቱንም አሁን ተስፋ ስለሌለው ወደ ማቆም ውስጥ ሄድኩ ማለት ነው። እንደውም አንድ ጊዜ በዛ ጊዜ ደግሞ የማርክሲዝም ሌኒዝም ርዕዮተ ዓለም ስብከትም ነበረ። ሃይማኖት illusion ነው ምናምን የሚባል፣ ዝም ብሎ ነው ምናምን የሚባል፣ እሱንም እንደዚሁ መከታተል ጀምሬያለሁ። ኮሚኒስት ለመሆንም ማለት ነው። እንግዲህ ኮሚኒስት ለመሆንም፣ በጣም ጥሩ ኦርቶዶክስ ቤተሰብ ቤተክርስቲያን ሰው ለመሆንም፣ በጣም ጥሩ ዋቄፈታ ቃሉ ለመሆንም
በአንዴ የመዋዠቅ ነገር ነበር።
የመዋዠቅ፣ ምክንያቱም የቱ ጋር ነው ተስፋ ያለው የሚለው ማለት ነው። ሁለተኛ ደግሞ ይሄኛው በአእምሮ የመጣ ነው። ይሄ የኮሚኒስቱ በዛ ጊዜ ትልቅ ንቅናቄ ነው። ተማሪዎች እየተሰበሰቡ ማሌ እና የ dialectics ጥናት ይደረጋል። አስተማሪዎች ተማሪዎች ያደርጋሉ። እሱን መካፈል ጀመርኩ። እሱም ትንሽ እየገባ ምናምን መጣ። ግን generally የኔ ህይወት ወደ ድቅድቅ ጨለማ ውስጥ ገባ። ከዛ ውስጥ ለመውጣት ያለው እድል ምን እንደሆነ ማንም አያውቅም፣ እኔም አላውቅም፣ ቤተሰብም አያውቅም።
በ1977 እና 78 አንድ ታሪክ ተፈጠረ።
አንድ ታሪክ ተፈጠረ።
ምንድን ነው እሱ?
እንዲህ ነው ታሪኩ። አንድ ቀን አንድ ዘመዳችን የሆነ ሰው ቤት የማደር አጋጣሚ ሆነና እኔና የቤቱ ባለቤት በአንድ ሰፊ ክፍል ውስጥ እዚህና እዚህ አልጋ አለ፣ እዛ አደርኩ። ሰውየው እዛኛው፣ እኔ ደግሞ እዚህ። መብራት ነበረ። ያን ቀን በሕይወቴ የማረሳው በርካታ ሆኖ ሰዎች ሆኖ መጥተው እንደዚህ እንደዚህ እያየኋቸው መጥተው ያዙኝ እና ቁጥጥር ስር አዋሉኝ እና ተቀመጡብኝ። ድሮ ይይዙኛል፣ ግን ጮኬ ያመልጣለሁ። አንዴ ድምፄ ከወጣ ይለቁኛል። ያን ቀን ግን አፌ ሙት ነበረ። የሆነ ነገር በቃ የዘጋው ይመስለኛል። ስለዚህ መጮህ አልቻልኩም። ለአንድ ሰዓት አካባቢ ወይም ለሚበልጥ ጊዜ መጮህ አልቻልኩም። ይደበድቡኛል። በላይ ላይ ተቀምጧል። መተንፈስ አንችልም። በቃ አእምሮዬ ብቻ conscious ነው፣ ሌላ ግን ማድረግ አልችልም። አእምሮዬ ግን ያውቃል። ሰቃያለሁ፣ ፈራገጣለሁ፣ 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 ፈራገጣለሁ። ሰውየው ያየኛል። እንግዲህ በዛ ማህበረሰብና በኦሮሞ ማህበረሰብ ውስጥም of course የሚታወቅ ነገር ነው። እንዲህ አይነት የሚያደርገውን ሰው ከቀሰቀስከው መንፈሱ ወደ አንተ ያልፋል ተብሎ ስለሚታሰብ አልቀሰቀሰኝም። አየህ፣ ከአንድ ሰዓት በኋላ እንደምንም እድሉን እንዴት እንዳገኘው አላቅም፣ ጮህኩ። ሲጮህ ለቀቁኝ ብዬ ያን ነው እንግዲህ የምተነፍሰው። ሰውነቴ ሻወር እንደገባ ያህል ነው ላቡ።
በላብ ተጠምቀው ነበር። በላብ ተጠምቀው።
በላብ ተጠምቄያለሁ። ሰዎቹ ሄዱ። እኔ በቃ ነቃው፣ አልተኛውም። ከዛ በኋላ ጠዋት ሰውየውን ልጅ ላከብኝ። ምን ብሎ? ይሄ ሰው ጴንጤ ቢሆን ይድናል፣ እዛ ቢጸልዩለት አይነት message ለልጁ ይነግረዋል። እና ልጁ እየወጣው በሩን ወጥቼ ትንሽ እንደሄድኩ ጠራኝና አባ ጴንጤ ብትሆን ትድናለህ ይልሃል፣ የሚጸልዩልህ ሰዎች አሉ አለኝ።
ምን ጴንጤዎች እንደመሆኔ እንዴት እንደምጠላቸው፣ እነዚህ ማርያም የሚቃወሙ፣ እነዚህ የማርያም ስዕል ወስዶ እየረገጡ የሚገቡ፣ በዛ ጊዜ ደግሞ ሳንቲም ከኮርኒስ ይወርዳል ምናምን ይባላል። ይሄ እንግዲህ 78 ዓመተ ምህረት ነው። ግን ሀሳቡ ልቤ ውስጥ ዱብ አለ። ስለዚህ ልቤና አይምሮዬ ተጣላ ማለት ነው። ላርገው ልሂድ አልሄድም። ከለዚህ ጥናት ማድረግ ጀመርኩ እና ትምህርት ቤት የሄድኩ ነው። የ10ኛ ክፍል ተማሪ ነኝ እና ጠየኳት። አንዱ ሰው ጠየቅኩት፣ ጴንጤ ምንድን ነው? ኧረ ጴንጤ እነዚህ መንግስት አሁን ስንቱ ታስረዋል። ጴንጤ ብትሆን ትምህርት እንኳ ብትጨርስ ስራ አታገኝም። ብዙ ነገር ስለነሱ ነገረኝ። እሺ አንደኛውን ደግሞ ጠየቅኩ፣ እንዲሁ ነገረኝ። ያንን ጠየቅኩ፣ ብዙ ሰው ብዙ ጠየቅኩ። ብቻ አንድ ሳምንት ያህል ስጠይቅ ስጠይቅ የሚነግሩኝ ነገር በሙሉ ያው የሚያስፈራ ነገር ነው። እኔ ደግሞ በውስጤ ከተጸለየልኝ፣ ምናልባት ከዳንኩ፣ ምናልባት ተስፋ ካለ እስቲ ለምን አልሞክርም የሚል ውስጤ እንትን አለ፣ በቃ ቆረጠ። እና አንድ ቀን ሮብ ቀን ነው ይመስለኛል፣ በቃ መሄድ አለብኝ አልኩ። እስቲ የሚያደርጉትንም አያለሁ። ቀጥ ብዬ አንድ ቤት ሄድኩኝ። ያ ቤት ግቢ ደረስኩኝና ግቢ ከገባ በኋላ ሰውን ሰላም አላልኩ፣ ምን አላልኩ፣ ተመልሼ ፈትለክ ብዬ ወጣሁ። ከዛ 100 ሜትር እንደሄድኩኝ ወደ አእምሮዬ ተመለስኩና እንደገና ለምን መጣው፣ ለምንድን ነው የምሄደው አልኩ። ግን ቆይ ነገ እሄዳለሁ አልኩ። የእግዚአብሔር ነገር ነው መቼም፣ እግዚአብሔር ሲመራ አስደናቂ ነው፣ ከአእምሮ በላይ ነው። በዛ ቀን ምንም ነገር የለም፣ ቤተሰቡ ብቻ ነው ያለው። በሁለተኛው ቀን ግን እኔ ቀጠሮ የለኝም፣ ግን ቅዱሳን ተሰብስበው የሚጸልዩበት ጊዜ ነው። ሁለተኛው ቀን በምን ሰዓት ብደርስ ጥሩ ነው? እነሱ ፕሮግራሙን ሊጀምሩ 15 20 ደቂቃ በፊት፣ ቀጠሮ የለንም፣ የጠራኝ ሰው የለም። ስለዚህ በማግስቱ 8 ሰዓት ገባው፣ ቁጭ አልኩኝ እና አንድ ሁለት እያሉ አንድ አምስት ስድስት ሰዎች መጡ እና መዝሙር አለ የተከፈተ፣ ተስፋዬ ጋቢሶ ሕዝብን አበዛ የሚል መዝሙር አለ። እሱን ለመጀመሪያ ጊዜ ሰማሁት። መጽሐፍ ቅዱስ አይቼ አላቅም። መጽሐፍ ቅዱስንም አየሁ ለመጀመሪያ ጊዜ፣ መልኩንም አላቅም። ከዛ ሰውየው ፕሮግራም የሚመራው ሰው ብርሃን ወልደ ኪዳን ይባላል። ዛሬም በሕይወት አለ። መንፈሳዊ አባቴ ነው እና ለምን መጣ አለኝ። ምክንያቱም በዛ ጊዜ የኮሚኒስት ጊዜ ነው። የሚታወቅ ሰው ብቻ ነው የሚመጣው። ለስለላ የገባው ሊመስል ይችላል። ለምን መጣ አለኝ። ለምን መጣ ብሎ ስጠይቀኝ አሁን የመጣበት ጉዳይ እንግዲህ ሰፊ ነው። የስንት ዓመት ታሪክ አይደለ? ምኑን ልናገር? እኔ እኮ ችግሬ እንደዚህ እንደዚህ ነው እያልኩ እየተናገርኩኝ ራሴን ሳትኩ እና አንድ ድምፅ ሰማው፣ እንጸልይ የሚል ድምፅ በቃ ሰማው። እንጸልይ የሚል። ያ 8 ሰዓት ነው። ምሽቱ 4 ሰዓት፣ ከ8 ሰዓት የጸሎት በኋላ ለመጀመሪያ ጊዜ ራሴን አወቅኩ። ከዚህ ከጭንቅላቴ ላይ የሆነ ብዙ ኪሎ ድንጋይ የተነሳ ያህል ተሰማኝ። በመሃል በመሃል በእርግጥ የሆነ የምለፈልፈው ነገር አለ። ምን እንደሚያስለፈልፈኝ አላቅም። ለምን እንደምለፈልፍም አላቅም። ግን በቃ የሆነ ነገር ግን አረጋለሁ። አልፎ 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 ያ አስታውሳለሁ። ሌላ ጊዜ አላቅም። ከሌሊቱ ከምሽቱ 4 ሰዓት ግንቦት 28 1978 ከቀኑ 8 ሰዓት እስከ ቀኑ 8 ሰዓት እስከ ማታ 4 ሰዓት በነበረው የጸሎት ጊዜ ለመጀመሪያ ጊዜ ሰው መሆኔን፣ መኖር እንዳለብኝ፣ ነፃ መውጣት ምን እንደሆነ፣ ሰላም ምን እንደሆነ ለመጀመሪያ ጊዜ ተሰማኝ። ልቤ ሰላም ሆነ፣ ውስጤ ሰላም ፈሰሰ፣ አእምሮዬ ሰላም ሆነ። አስታውሳለሁ። ከዛ በኋላ ወስዶ የማድርበት ቦታ ወሰደኝ። ይሄ ነው የተከሰተው።
ደስ ይላል። መቼስ ከነበሩበት ጨለማ እና በጣም ከባድ በሞትና በእርሶ መካከል አንድ እርምጃ ቀረ እንዲል መጽሐፉ፣ እንደዛ በሆነበት ይሄ እድል መጣና እንግዲህ ከዛ በኋላ ህይወት ከዛ በፊት ከነበረውና ከዛ በኋላ የነበረውን ነገር ጥቂት እስቲ ንጽጽር ይስሩልን።
እንዴት በምን ምሳሌ ብገልጽልህ ጥሩ ነው መሰለ? ጨለማና ብርሃን፣ ጨለማና ብርሃን። የኔ ህይወት ከድቅድቅ ጨለማ፣ ተስፋ ከመቁረጥ፣ ከሞት፣ ከመከራ፣ ከጭንቀት፣ ከዛ በላይ ወደ በቃ ደማቅ ሰላም፣ እረፍት፣ ይሄ በቃ the feeling of hope፣ የደስታ ተስፋ፣ ነፃነት፣ እረፍት ውስጤ ያርፋል። በቃ ሰላም። ከዛ በፊት የነበረው ህይወት በጣም ከሰዎች ጋራም በጣም ብዙ እጋጫለሁ። ስጋጭ ደግሞ ዝም ብሎ እንዳይመስልህ ሰባት ስምንት ሰዎችን ያው በእኔ ላይ ያለው ኃይል ብትንትኑ ነው የማወጣው። ደም ካላየው ደግሞ አልተውም። ያኔ ከተደባደብኩ ሰላማዊ ሰው ሆንኩኝ። ልቤ ተቀየረ፣ ነፍሴ መንፈሴ ታደሰ። መኖር ምን እንደሆነ፣ ምድር ምን እንደሆነች፣ ሰው ምን እንደሆነ በቃ really ገባኝ። በፊት ግን የሚንቀሳቀሰው ነገር ሁሉ ምንድን ነው ውሩር የሚሉት? ዝም ብሎ በቃ የሚታየው በሙሉ በቃ የሆነ ተስፋ የሌለው እንደኔው ይመስለኛል። ሰው ተስፋ የለው፣ ሁኔታዎች ተስፋ የሌሉት ነገር ይመስለኛል። ከዛ በኋላ ለሰው ለምድር ተስፋ ውስጤ ሞላ።
ምናልባት እንደው ከዚህ ጋር ተያይዞ አንዱ የሚነሳው ነገር እንግዲህ የኢሬቻን እና የዋቄፈታንም የዋቄፈናንም ጉዳይ ሰዎች ሲያነሱ አብረው የሚያነሱት ነገር አለ። በተለይ አሁን recently ካሉት ጉዳዮች ጋር ሰዎች ያያይዙትና እንግዲህ ባህል ነው፣ በኦሮሞ ውስጥ ያለ አንድ ባህል ነው፣ እንደ ባህል እንየው እንጂ ሃይማኖታዊ አይደለም የሚል እሳቤ ሰዎች ያነሳሉ። እና እንግዲህ ከተለያዩ ሰዎች በተለያየ መንገድ ሰምተናል። እንግዲህ እዛ ውስጥ ሆኖ ከወጣ ሰው መስማት ደግሞ ሌላ ቀለም እንዳለው አስባለሁ እና ስለሱ ምን ይላሉ?
ይሄንን በምን ሀሳብ ልግለጠው መሰለህ? እንደ ምሳሌ አድርጌ ልግለጠው። አንድ ሰው የኖረበትን ህይወት መተረክና ያልኖረውን ህይወት እንዲሁ በ indirectly በሚያውቀው ማውራት በጣም የተለያየ ነገር ነው። ኦሮሞ spiritual community ነው፣ መንፈሳዊ ማህበረሰብ ነው ከጥንት ጀምሮ። ኦሮሞ rituals አሉት። ኦሮሞ አምልኮ የበዛለት፣ አያና የበዛለት፣ አያናን አጥብቆ የያዘ ጠንካራ መንፈሳዊ community ነው። እንደ ኦሮሞ መንፈሳዊ community እንደውም የለም። ለምን መሰለህ? በአያና ስለሚያምን፣ በቅድመ አያቶቹ መንፈስ ስለሚያምን እና ስለዚህ የኦሮሞ ማህበረሰብ ሲያደርጋቸው የነበሩ ነገሮች በሙሉ አምልኮ ናቸው። ባህል የለውም ማለት አይደለም። ባህሎች አሉ። የአለባበስ፣ የአመጋገብ፣ ማህበራዊ ሰብአዊ connections፣ እንደ ማንኛውም ደግሞ ቋንቋ፣ እንደዚህ እንደዚህ አይነት በጣም ምርጥ የሆነ ባህሎች አሉት ኦሮሞ። በሌላ በኩል ደግሞ ኦሮሞ መንፈሳዊ ሃይማኖታዊ በዓል ያለው፣ ስርዓት ያለው፣ ስርዓት የሚፈጽም እና በደንብ በደንብ ከመለኮት ጋራ፣ ከዋቃ ጋራ፣ ከአያናዎች ጋራ፣ ከአድባር ከቦረንትቻ ጋራ የተገናኘ ነው። እሬቻን ከዛ ነጥለህ ባህል ልታደርገው አትችልም። እሬቻ ምንድን ነው ካልክ እንዴ ዋቃን thank you የምትልበት ነው። ዋቃን thank you ለማለት ደግሞ ራሱ ዋቄፈታው ስርዓት ውስጥ ለእሬቻ የሰጠው ቦታ አለ። ምናልባት እሬቻን ባህል ነው የሚል ሰው ካለ ዋቄፈታውን አያውቀውም ማለት ነው። አምልኮቱን አያውቀውም ማለት ነው። ሃይማኖቱን አያውቀውም ማለት ነው። እንዴ ለአንድ ሰው እኮ ይሄ ሃይማኖት እኮ ነው። ዋቄፈታዎች እኮ አሉ እኮ። አንድን ሃይማኖት ወስደህ አቅልለህ ባህል ደግሞ ስትል ምን ማለት ነው?
የእምነቱ ሰዎች አለማክበርም
የእምነቱ ሰዎች አለማክበርም ጭምር ነው። አግኝተኸኛል አይደለም? እና አንድን ዲያቆን፣ የቤተክርስቲያን ዲያቆን፣ ለምሳሌ ኦርቶዶክስን ዲያቆን ወስደህ የ high school መምህር ነው ወይም አስተማሪ እኮ ነው ዝም ብለህ ብትለው እንደማለት ነው። ይሄ እኮ ትልቅ እንትን ነው። እዚህ ጋር ራሱ ሃይማኖቱ የሰጠው ዲያቆን ምንድን ነው? በቤተክርስቲያን ደግሞ መጋቢ ምንድን ነው? በዚህኛው ደግሞ ቄስ ምንድን ነው? እነዚህ እኮ ሃይማኖቱ የለገሰው የሰጠው ትርጉም ነው። እሬቻ ጋር ስትመጣ እሬቻ የምስጋና ነው። ልክ ነው። ማንን? ዋቃን። እንዴት? ስርዓቱን ጠብቀህ፣ ስርዓቱን ጠብቀህ ኦዳ ጋር ሄደህ፣ ወንዞች ጋር ሄደህ፣ ባህር ጋር ሄደህ፣ ስርዓት አድርገህ፣ ስርዓት ፈጽመህ ከአያናዎች ጋራ፣ ከቅድመ አያቶች መንፈስ ጋር የምትገናኝበት ትልቅ ትልቅ የሃይማኖት በዓል ነው። ይሄን ደግሞ ዋቄፈታዎች ይናገራሉ። ዋቄፈታዎችን ብትጠይቃቸው በእውነት በደንብ ይነግሩሃል። መንፈሳዊ ነው፣ በትክክል ዋቃን የሚያመሰግኑበት እንደሆነ ማለት ነው። ስለዚህ ኦሮሞ ባህል አለው፣ ምርጥ ባህል አለው። ኢሬቻ ግን የኦሮሞ ከባህል ያለፈ ሃይማኖታዊ ritual ነው። 10 ዓመት ያህል ይሄንን ritual በተገቢ መንገድ እንደ ቃሉ አቅርቤያለሁ እና ያንን ሳደርግ የነበረውን መንፈሳዊ ተቋም፣ መንፈሳዊ ስርዓት የኦሮሞ ባህል ነው ማለት አልችልም። ከዋቃ ጋር ከአያና ጋር የተገናኘ በደንብ አንተ የምትለማመነው፣ በሃይማኖት የምታከብረው፣ በሃይማኖት የምትፈጽመው ሃይማኖታዊ ተግባር ነው።
መልካም፣ እንግዲህ የተለያዩ ሀሳቦች ከዚህ ጋር ተያይዘው ይነሳሉ። እንግዲህ ለውይይት ክፍት ነው ጉዳዩ። ሰዎች ያው በእውቀት ላይ የተመሰረተ ማለት ነው፣ እንደው ዝም ብሎ አሉ አሉ ሳይሆን፣ ነገር ግን ጉዳዩን በደንብ የሚያውቁ ሰዎች አይ አይደለም ይሄኛው ሌላኛው መልኩ ነው ብለው የሚያስቡም ሰዎች ካሉ ለዛ ሚዲያችን ክፍት መሆኑ በዚህ አጋጣሚ መናገር እንፈልጋለን። የማጠቃለያ ሀሳብ ካለ እሱ እንስማና እንጨርስ።
እንግዲህ በአጠቃላይ እኔ ለኦሮሞ ማህበረሰብ ትልቅ አክብሮት አለኝ። እኔ ከኦሮሞ ማህበረሰብ ነው የወጣሁት። ዘሬም ቢሆን ከቱለማ ነው፣ ጎሳዬም ከአዳአ ነው እና በዋቄፈታ ሃይማኖት ውስጥ፣ ምክንያቱም ይሄ ዋቄፈታ አሁንም ሃይማኖት ሆኖ ለዘመዶቻችን፣ ለዘመዶቼ አሁንም ወደ በሸዋም በአርሲም ያሉት ውስጥ ያሉበት ስለሆነ ለዚህኛውም እኔ እንደ ሃይማኖታቸው ስለሆነ የእነሱን ሃይማኖት ነው ለዛ አክብሮት አለኝ። ያው እኔን እንግዲህ በዛ የነበርኩበትን፣ ያሳለፍኩትን፣ የኖርኩትን ኑሮዬ ነው እየተናገርኩ ያለሁት፣ ምስክርነትም እየሰጠው ያለሁት እና ብዙ በዚህ ጉዳይ ለማወቅ የሚፈልግ ሰው ካለ በግልም ቢያናግረኝ በጣም ደስ ይለኛል። ግን ደግሞ ይሄንን የአንድን የኦሮሞ ማህበረሰብን ሃይማኖት ትንሽ አቃለው ለራስ በሚመች መንገድ ወደ ባህል መቀየር ምናልባትም አንደኛ ትክክል አይደለም። ካሳለፍኩትም ካለኝም እውቀት ከተጻፉ ብዙ ጽሁፎችም ማየት ይቻላል። ይሄ ምንጭም አለው። በመሰረቱ ዋቄፈታ ለብቻ የመጣ ሳይሆን ከአፍሪካ ባህል ሃይማኖት ጋር የሚገናኝ ትልቅ ሃይማኖት ነው። የአፍሪካ ሃይማኖት ነው፣ ትልቅ ሃይማኖት ነው እና ስለዚህ ሰው ለሃይማኖቱም ትንሽ ክብር ቢኖረው፣ ምክንያቱም አንድ ማህበረሰብ የኔ ሃይማኖቴ ነው ብሎ የያዘውን ነገር ሌላው ለራሱ በሚመች መንገድ ነገሩን ማድረግ ምናልባት አስፈላጊ ነው ብዬ አላምንም። የሆነ ሆኖ ግን ተቀራርበን ዋቄፈታ ውስጥ ያሉ ሰዎችም ከዋቄፈታ ውጭ ሆኖ ደግሞ ነገሩ እንዱ በእንትን የሚያውቁ ሰዎችም፣ በሰሚ ሰሚ ወይም በንባብ የሚያውቁ ሰዎችም ካሉ እኔ እንደ ቃሉ እንደ ዋቄፈታ እንደነበረ ደግሞም ኢሬቻንም 10 ዓመት እንደመራ ሰው እንደው personal ነገሬን share ለማድረግ፣ ለመነጋገር በጣም ፈቃደኛ ነኝ። አንተም ደግሞ ይሄን እድል ሰጥተህ ለአዳማጮች፣ ለኦሮሞ ማህበረሰብ፣ ለኢትዮጵያ ማህበረሰብ እንዳቀርብ እድል ስለሰጠኝ በጣም አመሰግናለሁ ኢዮብ።
እኔም ዶክተር በጣም ነው የማመሰግነው። ምናልባት ስለ መጽሐፉ ትንሽ እንበልና።
በጣም አመሰግናለሁ ስለሱም። እንግዲህ ይሄውኑ የኔን ታሪክ በደንብ በስፋት የያዘ እና ደግሞ ዋቄፈታም እንደ ሃይማኖት ምን እንደሆነ፣ እንደገና ደግሞ ከዛ ጋር ተያያዥ ጉዳዮችም ምን እንደሆነ፣ ይሄ ደግሞ ከመጽሐፍ ቅዱስም ጋር ያለውን ሁኔታ ምን እንደሆነ በተብራራ ሁኔታ ጥናታዊ ጽሑፍ የሆነ መጽሐፍ ለአዳማጮች አቅርቤያለሁ። እግዚአብሔር ቢፈቅድ መስከረም 4 በምስራቅ አጥቢያ እዚህ ቦሌ አካባቢ ባለው ይመረቃል። ዋቄፈታ ከመጽሐፍ ቅዱስ ጋር ስታነጻጽረው እንደ አጠቃላይ መገለጥ ነው። በጥንት መጽሐፍ ቅዱስ ከመምጣቱ፣ እግዚአብሔር ራሱን ከመግለጡ፣ አሁን በምንለው መንገድ ከመግለጡ በፊት ሁሉም ሕዝቦች ከተፈጠረው ነገር እግዚአብሔርን ሰይመው ሲያመልኩ የኖሩ ናቸው። ግን እሱ የመጨረሻ ሳይሆን ሌላ የላቀ መገለጥ አለ ብዬ ስላመንኩ የመጽሐፉም ርዕስ የራሴንም ሕይወት በተመለከተ የሚናገር ስለሆነ ከዋቄፈታ ወደ ልዩ መገለጥ፣ ወደ ክርስቶስ፣ ወደ ላቀው መገለጥ፣ ወደ ታላቁ አያና አንድ ትልቅ አያና አለ የቀረ ለኦሮሞ ማህበረሰብ። እሱም የእግዚአብሔር ልጅ፣ የዋቃ ልጅ፣ ከዛ የመጣ፣ መንፈስ ሆኖ የመጣ፣ ሰው መሃል የኖረ፣ ሰውን ነፃ ያወጣ አያና፣ እኔንም ነፃ ያወጣኝ አያና ኢየሱስ በዛ ደረጃ የሚተርክ መጽሐፍ ይመረቃል። ሁሉም ሰው መጥቶ ቢታደም ደግሞ መጽሐፉን ፈልጎ ቢያገኝ ይጠቀማል ብዬ እኔ በግሌ አምናለሁ።
መልካም። ዶክተር በቀለ በዳዳ በአሁን ሰዓት በ Global Disciple International የወንጌል አገልግሎት ውስጥ የአፍሪካ ፕሬዚዳንት ሆነው እያገለገሉ ነው ያሉት። እንግዲህ ቅድም እንዳሉት መጽሐፋቸውም የፊታችን መስከረም 4 2018 በምስራቅ መሰረተ ክርስቶስ ቦሌ ይመረቃል። ስለዚህ የዛን ጊዜም ላይ መጥተው ሰዎች ጉዳዩን ደግሞ የበለጠ በተብራራ መንገድ በሳቸውም ብቻም ሳይሆን ሌሎችም ሰዎች በዚህ ጉዳይ ላይ የሚሉት ነገር ስለሚኖር እሱን እንድትታደሙ የአክብሮት ግብዣችን ነው። በእናንተ በተመልካቾችና በአድማጮቻችን ስም ዶክተር በቀለን ድጋሚ ማመስገን እፈልጋለሁ። ክብረት ይስጥልን። በጣም ነው የምናመሰግነው። እንግዲህ በሌሎች ጉዳዮች እንደምንገናኝ ተስፋ አደርጋለሁኝ። ምክንያቱም ጉዳዩ የውይይት ሀሳብ እንዲሆን እናስባለን። ስለዚህ ሌሎች ምናልባት ከዶክተር በቀለ ተቃረነ ግን በማስረጃም በመረጃም ላይ የተመሰረተ ነገር አለን የምትሉ ደግሞ እናንተም በራችን ክፍት ነው፣ መነጋገር እንችላለን። ሀሳብ ላይ ቆም ብሎ ማውራት ስለሚቻል ማለት ነው። ስለዚህ ዶክተር መልሼ አመሰግናለሁ። ተመልካቾቻችን አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። በቀጣይ በሌላ ፕሮግራሞች እንገናኛለን። እስከዛው ሰላም።